አበባ ውብ ከተማ፣ ውብ አየሩ የሚስማማ፣ አዲስ አበባ ውብ ከተማ።
ሁላችንም አለን አይደል? ያላችሁ በሙሉ ሰብሰብ በሉ። አይ ይሰማ፣ ችግር የለውም። አዎ ኑ እስቲ። እንኳን ደህና መጣችሁላችሁ። ይሰማል? አይ ይሰማል መሰለኝ። ይሰማል? እንኳን ደህና መጣችሁ የመጣችሁ በሙሉ። ይሄ ሰው 50 ሰው እንደሚሞላ ተስፋ እናደርጋለን። 50 ሰውና ከዛ በላይ ሰዎች አላችሁ። ያላችሁ የመጣችሁ በሙሉ በጣም እናመሰግናለን። አቶ ግርማ ሰይፉ፣ ጋሽ ወንድሙ ይብሳ በእውነት በጣም ነው የምናመሰግነው የዚህ አካል ስለሆኑ እግዚአብሔር ያክብርልን ለማለት እንፈልጋለን። እንዲሁም ደግሞ እዚህ ቲሸርት ላይ ሁለት አካላት እዚህ ፊት ለፊት ሁለት ተቋማትን ታያላችሁ። እዚህ ጋር Platinum Property Advisor ነው። ከሀቅና ሳቅ ጋር ወዳጅ እና ወሳኝ የስራ ሂደት ነው ለሀቅና ሳቅ ማለት እንችላለን። Platinum Property Advisor ኦች አብረውን ይተክላሉ። እንዲሁም እዚህ ጋር ደግሞ ኖራ ሪዞርት ይታያል። ኖራ ሪዞርት በቢሸፍቱ ነው የሚገኙት። ቢሸፍቱ ሄዳችሁ መታችሁ እስከምትተክሉ አዲስ አበባም ቢሆን እኛ አብረናችሁ እንተክላለን ብለውን አብረውን ይተክላሉ ማለት ነው። እዚህ ከኋላችን ደግሞ ብትዞሩ ትችላላችሁ። ምናልባት ብዙ ወዳጆች አሉ። እዚህ ከኋላ የምንመለከታቸው የሀቅና ሳቅ ቤተሰቦች ናቸው። በውጭ ሀገር የሚኖሩ የሀቅና ሳቅ ቤተሰቦች እኛ መምጣት ባንችልም እንዳለን ሆኖ ይተከልልን ብለው ስላሉ እነሱንም ይዘናቸዋል ማለት ነው። የሀቅና ሳቅ የጀርባ አጥንት ናቸው በሚል ከጀርባችን ላይ አድርገናቸዋል። የዕለቱ ዋና እንትን እንግዲህ በነገራችን ላይ ከሐምሌ 24 ጀምሮ ዋናው እና ትልቁ ግዙፉ እንቅስቃሴ ይደረጋል። በመትከል ማንሰራራት የሚለው በክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ initiative የሚመራው ዋናው የመትከል መርሃ ግብር በጣም በርካታ ሚሊዮን ችግኞች የሚተከሉበት በሐምሌ 24 ይደረጋል። ዛሬ ቀኑ ሐምሌ 20 ነው። እኛ ደግሞ ያለነው ሐምሌ 19 መናፈሻ ላይ ነው። በመትከል ማንሰራራት በ24 የሚደረገው ነው። የኛ ደግሞ የኛን እናንተ ብትሉልኝ ደስ ይለኛል። ሁላችሁም አንድ ላይ ምንድነው የሚለው አንብባችሁታል?
ችግር እነቅላለን።
አልተሰማኝም።
ችግኝ እንተክላለን፣ ችግር እነቅላለን። ደግሞ ከእንደገና በእኛ ብቻ አይነቀልም ችግርና እግዚአብሔር ችግር እኛ ችግኝ እንትከል፣ እግዚአብሔር ደግሞ ችግሩን ይንቀልልን ብለን እንላለን። ችግራችን ይጥፋ፣ ችግኛችን ይፋፋ። ብዙ ንግግር ሳይሆን ስራ፣ የስራ ታዳጊዎች በጣም ነው የምናመሰግነው። ቲሸርቱ ቢሰፋችሁም የምትሰሩት ስራ ሰፊ ነው በሚል ነው ሰፊ ቲሸርት ያለበስናችሁ። በጣም ደስ ብሎናል ስለመጣችሁ። መሀላችን የ Platinum Property Advisor ሰዎች አሉ። በኋላ ላይ መጣለሁኝ። አንዳንድ ነገሮችን እናወራለን እየተከልን፣ ሌሎች ወዳጆችንም አንዳንድ ነገሮችን እየተጨዋወትን ነው የምንተክለው። እዚህ የሚተከሉ ችግኞች በነገራችን ላይ የወንዝ ዳርቻ ፕሮጀክት አካል ነው ይሄ ቦታ። ከዚህ ጋር ደግሞ በተያያዘ በጣም ዋና ሰው አጠገባችን አሉ፣ አብረውን ስላሉ በጣም ደስ ብሎናል። አቶ ግርማ ሰይፉ አጠገባችን አሉ። የስራ ቀን ነው እንጂ የንግግር ቀን አይደለም። ግን ቢሆንም ጥቂት ነገር ቢነግሩን ደስ ይለናልና ጋሽ ግርማ ብዙ አይደለም፣ ትንሽ ነገር እችንም ብቻ ቢሉልን ይችላል።
በጣም ዘርዘር አድርጌ።
እሺ።
የአቤን አጭር ታውቁታላችሁ አይደል? እሺ፣ አመሰግናለሁ። ሀቅና ሳቆች ስለመጣችሁ ያው symbolic የሆነ የችግኝ ተከላ ፕሮግራም ታደርጋላችሁ። እናንተ የምታደርጓቸው ነገሮች ለብዙ ሰዎች ስለሚደርሱ ተግባሩን ብዙ ሰው እንዲያውቀው፣ ከፖለቲካም ለይቶ የቁም ነገር ስራ አድርጎ እንዲያየው፣ ፖለቲካ ቁም ነገር አይደለም ደግሞ የሚል ይባላል። ሀቅና ሳቅ ላይ ብዙ እንትን ስለሚያመጣ ችግር አለው። አንድ ነገር ልንገራችሁ። አሁን ያለንበት ከላይ ጀምሮ ከእንጦጦ ተነስቶ በዚህ አድርጎ እስከ መገናኛ አካባቢ ድረስ ይችኛዋ route ትሄዳለች። አንደኛው የወንዝ ዳር ልማት ነው። ወደ ላይ ከፍ ብላችሁ ብትሄዱ almost ንጹህ የሆነ ውሃ፣ የተቀየረ ውሃ ታያላችሁ። እዚህ ጋር የምታዩቸው እነዚህ የወንዝ እንትኖች የተለያዩ buffer ኦች አሏቸው። ወንዙ አሁን clean እየሆነ እየመጣ ነው። ምንም አይነት ቆሻሻ ወደ ወንዝ መጣል ተከልክሏል። ያው ተከልክሏል ማለት ተከልክሏል ነው። ስለዚህ ከተከለከለ ደግሞ ሕግ ነው፣ ያስቀጣል ማለት ነው። ሰዎች ይቀጣሉ እዛ ውስጥ ቢያደርጉ። ግን alternative ብዙ የፍሳሽ line ኦች እየተሰሩ ነው ያሉት። So ይህንን እየሰራን ባለንበት ሁኔታ የሚገጥሙን አንዳንድ ችግሮች አሉ። በትራንስፖርት ኢኮኖሚክስ የሚባል ነገር አለ። አደጋ የምትፈራ ከሆነ አርፈህ ቁጭ በል ይባላል። አንዳንዱ ደግሞ ምን ይላል? አርፈህም ቁጭ ብትል ሌላ የሚንቀሳቀስ መጥቶ ይገጫል እና እሱም ቢሆን ዜሮ አይደለም። ስለዚህ እየሰራን ባለንበት ሁኔታ ላይ የሚገጥሙን አንዳንድ ችግሮች ይኖራሉ። ችግሮቻችንን ለመፍትሄ ግብአት አድርገን ከመጠቀም ይልቅ ለሌላ ፖለቲካ፣ እንዴት አድርጎ ፖለቲካም እንደሚሆን ስለማይገባን ሰዎች አለን። ግን እንደሱ አድርገው የሚደክሙ ሰዎች ስላሉ ከነሱ ጋራ ያው ምንም alignment እንደሌላቸው አውቃለሁ። አይኖረንም እንደሱ አይነት ነገር። ግን የምንሰራውን ስራ ግን end to end እየሄዳችሁ እግረ መንገዳችሁንም እያያችሁት መሄድ ትችላላችሁ። የአረንጓዴ አሻራ የ2017 መርሃ ግብር የተጀመረው ሰኔ 15 ነው። ከሰኔ 15 ጀምሮ እየተተከለ እየተተከለ more or less ሐምሌ 24 ሐሙስ ለታ ይጠናቀቃል። አይጀመርም፣ ይጠናቀቃል። ግን አንዳንድ የጎደሉ ቦታዎች ምናምን ቢኖሩ ዝናቡ እስካለ ጊዜ ድረስ እንትን እናደርጋለን። At least በአዲስ አበባ ደረጃ ግን 100% በሚል ደረጃ እቅዳችንን አሳክተን እናጠናቀቃለን።
ምን ያህል ተተከለ ማለት ይቻላል? እስከ 24 ምን ያህል ይተከላል?
እኛ እስከ 24 ድረስ ወደ 4.2 ወይም 4.3 ሚሊዮን እንተክላለን ብለን ይዘናል። ለእናንተም በጣም ሰፊ ቦታ ያልሰጠናችሁ በቃ ያሉን ቦታዎች ምጥን ናቸው። ሌላው ደግሞ በስታንዳርድ ነው የሚተከለው። ይሄ ዝም ብሎ ተቆፍሮ እዚህም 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 ተብሎ ችግኝ እያመጡ ግን የማይበቅል የሚተከልበት ሳይሆን ደረጃውን ጠብቆ distance ኡን ጠብቆ እንዲተከልና ስታንዳርድ እናስጠብቃለን በዚህ ዓመት። በዚህ ምክንያት የተጋነኑ ቁጥሮችም የሉንም። ችግኝ የምናመጣው በቆፈርነው ጉድጓድ ልክ ነው። ስለዚህ ጉድጓድ ሳይቆፈር ችግኝ አንሰጥም። የችግኝ እጥረት የለብንም፣ ሞልቷል ችግኝ። ስለዚህ አሁንም ሌሎች መትከል የምትፈልጉ ሰዎች በየቤታችሁ መትከል የምትፈልጉም ከሆነ በየቤታችሁ መትከል ትችላላችሁ። ዋናው አዲስ አበባ ውስጥ ብቻ መተከሉ ነው። ሀገር ውስጥ ኢትዮጵያ ውስጥ መተከሉ ነው ትልቁ ነገር እንጂ የት ነው የሚተከለው matter አያደርግም ማለት ነው። ስለዚህ አዲስ አበባ እንዲተከል ስፖንሰር ያደረጉትንም እናመሰግናለን። ሌሎች ደጋፊዎቻችሁንም እናመሰግናለን። ሀቅና ሳቆች ያው እንግዲህ ሳቅ ሳቅ እያላችሁ እንደምትቀጥሉ ተስፋ አደርጋለሁ።
አቶ ግርማ ሰይፉ በጣም ነው የማመሰግነው። አረ ያንሳል ያንሳል ያንሳል። በደንብ በደንብ። በነገራችን ላይ ይሄንን ነገር ታውቃላችሁ አይደለ? ጭብጨባ አንለውም እኛ፣ ይሄንን የአድናቆት ድምጽ ነው የምንለው።
ጭብጨባ በጣም abuse ስለተደረገች አናጨበጭብም። የአድናቆት ድምጽ ግን እንሰጣለን። እስቲ የአድናቆት ድምጽ። አዎ። ሌላ በአድናቆት ድምጽ የምንጋብዘው በጣም አጭር ነገር እንዲነግሩን ጋሽ ወንድሙ ኢብሳን ነው። ጋሽ ወንድሙ ኢብሳ አብረውን ስላሉ በድጋሚ በጣም ነው የምናመሰግነው እና ጥቂት ነገር ደግሞ እሳቸው እንዲመርቁንም እኛንም ችግኞቹም እንዲለመልሙ እኛንም እንዲያበረታቱን ትንሽ ልጋብዞት።
አይ አቤ፣ ከባለቤቱ በላይ ከግርምሽ በላይ ምን ይባላል? ዞሮ ዞሮ ከሁሉም በፊት ዛሬ ፈጣሪ ስላገናኘን እግዚአብሔር የተመሰገነ ይሁን። ኢትዮጵያንም እንደዚህ አሰባስቦ ሀሳባቸውንም ተግባራቸውን ጉልበታቸውን እውቀታቸውን አንድ ላይ አድርጎ ለሀገር ልማት ያውልልን። እግዚአብሔር ያለ ሁሉ ይሆናልና እግዚአብሔር አሁንም ኢትዮጵያንና ይሄንንም ቡድን ሀቅና ሳቅንም የግርምሽንም መስሪያ ቤት የጸደቀ የበለጸገ ያድርግልን። አንድ የገረመኝ ነገር አሁን 70 ዓመት ገብቻለሁ። ኢትዮጵያ ሰዎቹን ማከም እንደ ሌሎች ሀገሮች ሁሉ ጀምራለች፣ እያከመች ነው እንስሳትን ሁሉ ወንዞች ማከም ጀመረች። ዘንድሮ አቶ ግርማ እኔ የወንዝ ዳር እንትሉትን እኔ የወንዝ ማከም እላለሁ። ዶክተሩን ከየት አገኛችሁት? ሐኪሙን ኦፕራሲዮን ወንዝ የኢትዮጵያ ወንዞች እንዴት እንደቆሸሹና ለኃላፊ አግዳሚ የበሽታ ምንጭ እንደነበሩ ስናይ እኔ ክፍለ ሀገር ጭላሎ አርሲ ነኝና ንጹህ ውሃ ነው የምንፈሰው። ዲያሰባ ተቃራኒ ነው። ዘንድሮ የወንዞች ሐኪም በመገኘቱ ፈጣሪና ይህንን ስራ የጀመሩ የተባበሩትን እግዚአብሔር ይባርክልኝ። ሀቅና ሳቆች አቤ ቶኮቻ አቤ ቶኮቻ አንድ ብቻ ሳይሆን አንድነት ሲሆን ስለሚበዛ ቁጥሩን እናብዛ፣ ፍቅር እናብዛ፣ ትብብር እናብዛ። ኢትዮጵያ ድሮ በውጊያ ነው የምንተባበረው። ዘንድሮ ከህዳሴ ጀምሮ በልማትም ህብረቱ ጸንቷል። አንደኛ አድዋ በ88 1888፣ ሁለተኛ አድዋ በህዳሴ መስከረም ይጠናቀቃል። ሶስተኛ አድዋ ግርማዬ ወደ ባህራችን ወደ ቀይ ባህራችን እናምራ ኢንሻአላህ።
በጣም እናመሰግናለን። ዳይ ወደ ስራ። እንግዲህ እያንዳንዳችሁን እየመጣሁ አንዳንድ ነገሮችን ላወራችሁ እችላለሁ። ጉሮሯችሁን ወረድ ወረድ አድርጋችሁ ጠብቁኝ። ፕላቲኒየሞች መጀመሪያ እናንተ ጋር ነው የምመጣው፣ ግን ካልተከላችሁ አላወራችሁም እና ዳይ አሁን ወደ ስራ። በጣም እናመሰግናለን። እጁ ጭቃ አልነካ
10 ላመጣ ነበር ከእንቅልፍ ልነሳ ብሎኝ።
አረ
እነዚያው ተነተቹ ናቸው።
በጣም እና አስቁማ የመጀመሪያውን በጣም ነው የምናመሰግነው። በነገራችን ላይ እጄ አፈር ካልነካ ትንሽ ስለሚያስቸግር ቢያንስ የአስቁማን በማልበስ ልጀምር። እኔም ግድ የለም በእጅ ይሻላል። መጀመሪያ ቆሻሻ እጅ ንጹህ አእምሮ የሚባል ነገር አለና አይደለ? አስቁማዬ በጣም ነው የምናመሰግነው ዛሬ ስለመጣ። አስቁማ የዘወትር ይኸው በጣም symbolic እውነቱን ለመናገር ብዙ የሚሰሩ ሰዎች አሉን። ብዙ ይሄንን የሚተባበሩ ብዙ ወጣቶች አሉ። ስለዚህ
የስራ እድልም ሆኖ ያገለግላል ለሌሎች።
እውነት ነው። አስኩማ በጣም ነው የማመሰግነው። የምትለው ነገር ካለ አለ?
እንግዲህ መትከል ብቻ አይደለም፣ ተንከባክቦ ማሳደግ ነው ትልቁ ነገር።
እሺ፣ በጣም አሪፍ።
አፈር ውስጥ ከቶ መሄድ ሳይሆን ተመላልሶ በአመት ሁለት ጊዜ ይፈልጋል። ዛፍ በተፈጥሮ ጥቅምት ግማሽ ላይ ሳር መልሶ ይዘዋል። ያን እንዳይዘው መግፈፍ ቀጥሎ የካቲት ላይ ከዛም በኋላ ይጸድቃል።
ስለዚህ መትከል ብቻ ሳይሆን መንከባከብ በነገራችን ላይ ይሄ ለችግኞች የባለሙያ ንግግር ነው።
ያስፈልጋል።
ለችግኞች ብቻ ሳይሆን ለሁሉም ስራችን መጀመር ብቻ ሳይሆን ማስቀጠል በጣም ወሳኝ ነገር እንደሆነ እዚሁ መናገር ያስፈልጋል። እጃቸው እንደኔ እንደዚህ ጭቃ የነካ አፈር የነካ ሰዎችን እየዞርን አንዳንድ ነገሮችን እንጠይቃለን። ብዙ ሰዎች ናቸው ያሉት። እስቲ ፕላቲኒየሞች ካልነኳ እንጠይቃቸውም ብለናል። በጣም ነው የምታምሩት ልጆችዬ። በስማ እስቲ በትብብር ነው። አንበሶች አንበሶች! Wow wow wow! እነዚህ የጋሽ ወንድሙ ይብሳ ቤተሰቦች ናቸውና 17 ሰው ነበር ይዤ እመጣለሁ ያሉት። ይኸው እንግዲህ በትብብር እየተከሉ ነው። በነገራችን ላይ ትልልቅ ዛፎችን ነው እዚህ እየተከልን ያለ ነው። ልጆች ሰላም ናችሁ? ጎበዞች ጎበዞች። እስቲ ማን ያውራ? ማን ያውራ? ማን ነው የሚነግረን? ተወካይ አንጡ።
አዲ ተነሽ አውሪ።
ማን ነው የሚያወራው? እሺ እሺ።
ኢትዮጵያችን ትኑር።
ኢትዮጵያችን ትኑር። አንቺስ ምንድን ነው የምትይው?
ኢትዮጵያችን ትኑር።
እሺ እስቲ ትለምልም ትለምልም። ሌላ የሚናገር አለ? ጩጬ ጩጬ። እስቲ
ኢትዮጵያችን ትለምልም።
ኢትዮጵያችን ትለምልም። አንተስ?
ኢትዮጵያችን ትለምልም።
ኢትዮጵያችን ትለምልም። አንቺስ? ትደግ። እሺ አንቺስ?
ኢትዮጵያችን ትመር።
ትደግ። አዎ ሌላ ጩጬዎች ደግሞ አሉ። መጀመሪያ ቅድሚያ ለልጆች ነው። መጣን ፕላቲኒየሞች፣ እጃችሁ አፈር ካልነካ አልመጣም። ልጆች ጋር ልጆች ቅድሚያ ለልጆች። እስቲ እዚህ ጋር ኢትዮጵያችን እስቲ መልእክት። ልጆች ሰላም ነው?
እየተከላችሁ ነው። ምንድነው መልእክታችሁ? ምን
እኛ በአሪፍ ሁኔታ ተክለን ለአብይ ዶክተር አብይ አህመድ ለማሳየት አሻራችን ለማስቀመጥ።
Wow! አንተስ?
እኔም እንደዛ።
አንተም እንደዛ። ይመች።
አየር እንድናገኝ ለነገ ጥሩ ህዝብ እንዲኖር።
ጥሩ ጥሩ አየር እንዲኖር፣ ጥሩ ህዝብ እንዲኖር በጣም ነው የምናመሰግነው። ሌላ ጩጬዎች አሉ እዛ ጋር። ሂባ መተናል መተናል መተናል። አሁን እዚህ ጋር በተባብራችሁ። እሺ ሂባዬ ደህና ነሽ?
ደህና ነኝ።
እንዴት ነሽ?
ደህና ነኝ።
ችግኝ እየተከልሽ ነው። ይሄ ምን እንደሚባል ታውቂያለሽ? ይሄ ጽድ ይባላል። ጽድ ያለነው ሐምሌ 19 ወንዝ ዳርቻ ጋር ነው። ምንድነው ያንቺ መልእክት?
የኔ መልእክት ብዙ ዛፍ ትከሉ ነው። ምክንያቱም ኢትዮጵያ ውስጥ like ብዙ ብዙ የጋዝ መኪናዎች ስላሉ ጋዞቹ ደግሞ አየሩን harm ያደርጋሉ እና ዛፍ ሲተከል መንከባከብ።
እዚህ ጋር ደግሞ ሌላ ትኩሳት አለ። እዚህ ጋር ደግሞ ሌላ ትንታኔ ነው። ኢትዮጵያ ውስጥ ብዙ የጋዝ መኪኖች ስላሉ ጋዙ አየሩን harm ስለሚያደርገው ብዙ እንትከል ብላለች ሂባዬ። በጣም ነው የማመሰግነው። አንቺም መልእክት?
እኔ ለመላው ሁሉም ዛፍ ይትከሉ፣ አየርን ለመንከባከብ እና መሬት እንዳይንሸረሸር። ለሱ
ዛፍ እንትከል። በጣም ነው የማመሰግነው። ቀጥሎ ወደ ፕላቲኒየሞች ጋር መሄድ አለብኝ። ይህንን ዝግጅት ፕላቲኒየሞች ስፖንሰር አድርገዋል፣ አግዘውናል፣ ወይም ደግሞ አብረውን ይተክላሉ። እዚህ ከኋላ የምትመለከቱት ኢትዮጵያውያን የሀቅና ሳቅ ቤተሰቦች እናንተም አብራችሁን ስላላችሁ፣ ስለ ይህን ተከላ ስላበረታታችሁን እናመሰግናለን። የፕላቲኒየም ሰዎች እንዴት ናችሁ? ሰላም ነው? እንዴት ናችሁ?
አለን።
በጣም ደስ ብሎናል ስለመጣችሁ፣ እንዲሁም ከዚህ ችግኝ ተከላ ጋር ስለተሳተፋችሁ እናመሰግናለን። እስቲ ማን ልበል ያንተ ስም?
ታደሰ እባላለሁ።
ታዴ፣ እንኳን ደህና መጣ ታዴ።
እንኳን ደህና
እስቲ ፕላቲኒየሞች ከዚህ በፊት እንደዚህ አይነት ዝግጅት ላይ ተሳትፋችኋል?
ፕላቲኒየሞች ከዚህ በፊት እንግዲህ ላለፉት 7 ዓመታት በተከታታይ የችግኝ ተከላ ውስጥ ተሳትፈናል።
እውነት?
አዎ፣ አሻራችን ሁሉም ላይ እንትን ብለናል።
አሳርፋችኋል።
አዎ፣ እና ያለፈን ፕሮግራም የለም። ዛሬ ደግሞ እንግዲህ በሐምሌ 19 ተገኝተን ወይራን መርጠናል። ጠንካራ ነው።
ወይራ ወይራ። እስቲ ይሄ ከፕላቲኒየም ጋር የሚገናኝ የሆነ ነገር አለው።
የሆነ ነገር።
ተቋማችሁ ጠንካራ እንደሆነ እኔም መሰክራለሁ እውነቱን ለመናገር። እስቲ ጥቂት ነገር ግን እስቲ ንገረን ለወዳጆችም።
ፕላቲኒየም እንግዲህ ከተማችን ላይ ካለው marketing department ወይም የሪል ስቴት ዘርፍ በጣም ጠንካራና ግዙፍ company ነው። በተለያዩ ዘርፎች ይሳተፋል። Like እንደዚህ የአረንጓዴ አሻራዎች ላይ plus ደግሞ NGO ዎች ላይ እንደዚህ እንደዚህ አይነት ፕሮግራሞች ላይ ይሳተፋል። Plus ከተማው ላይ ትልቅ የሆነ ልማት ከተማችን ለማልማት ነው እንትን እያልን ያለ ነው። ህንፃዎችም እየገነባን እየሸጥን ያለ ነው። Plus ደግሞ እንግዲህ አረንጓዴ አሻራም እያደረግን ይሄም ትልቅ ልማት ነው ብለን ስለምናስብ እዚህ ላይ ተሳትፎ እያደረግን ነው ማለት ነው።
በእውነት በጣም ደስ ብሎኛል። በድጋሚ ክቡራትና ክቡራን ወዳጆች ፕላቲኒየም ፕሮፐርቲ አድቫይዘሮችን እኔ እንዳልኳችሁ ሌላ ቀን ሰፊ ፕሮግራም ይኖራል ከፕላቲኒየሞች ጋር። ብዙ ስራ ነው የሚሰሩት። ከእንደገና ቤት ለመግዛት የምትፈልጉ በሙሉ ፕላቲኒየም ፕሮፐርቲ አድቫይዘር ጋር ደውሉ። 0907555500 ስልክ ቁጥራቸው ነው። አሁኑኑ ደውሉና ማን ያንተ ስም?
ታደሰ።
ታደሰን በሉት። ታዴ በፈገግታ ካላናገርክ
በፈገግታ እንቀበላለን።
እሺ፣ ያንተ ስም ማን ነው?
እኔ አክረም እባላለሁ።
አክረም፣ በጣም እናመሰግናለን ስለመጣ።
በጣም
ከዚህ በፊት ተክለሃል በዚህ ዓመት?
ከዚህ ዓመት በጣም ይቅርታ፣ በዚህ ዓመት ይሄኛው የመጀመሪያችን ነው።
የመጀመሪያ፣ በጣም ደስ
ያው ታዴ እንግዲህ እንደነገረ ላለፉት 7 ዓመታት ያክል የራሳችንን አሻራ build እያደረግን እየመጣን ያለ ነው። አልፎን አያውቅም ማለት ነው። ዛሬ ደግሞ እንግዲህ ሐምሌ 19 ተገኝተን ለየት ያለ ነው። ከእንግዶች ጋር ነው እያከበርን ያለ ነው በተጨማሪነት ማለት ነው። እና ፕላቲኒየም ያው ወይራን select አድርገናል ማለት ነው።
አስባችሁበት ነው ወይስ አጋጣሚ?
አይ አጋጣሚ ሳይሆን አየናቸውና እየተተከሉ ያሉትን ነገሮች እኛንም ይወክለናል ብለን ያሰብነው ወይራ ነውና select አድርገነዋል ማለት ነው።
አልተቻላቸው አልተቻላቸው። ወይራ ጠንካራ ነው። ይተከል። ይሄ ተተክሎ ማየት እንፈልጋለን። ዳይ ወደ ስራ። በጣም እናመሰግናለን አብራችሁ ስላላችሁ። በዚህ አጋጣሚ እንግዲህ ክቡራትና ክቡራን ወዳጆች ይህንን ዝግጅት ብዙ ሰዎች ደግፈውናል። በርቱ፣ አይዟችሁ ካሉን ጀምሮ እንዲሁም ደግሞ በተለያየ ሁኔታ ያገዙን በርካቶች ናቸው። ኖራ ሪዞርት አንዱ ነው። እንዲሁም ደግሞ ፕላቲኒየም ፕሮፐርቲ አድቫይዘሮች አብረውን ነበሩ ማለት ነው። እዚህ ጋር በጣም አንዲት ልጅ ላስተዋውቃችሁ። እንጨብጣታለን ካሉ ልጆች መካከል እችትና የሰሎሜ ልጅ ናት። እንዴት ነሽ?
ደህና።
ምን ነበር ባለፈው ያልሽው? ያለምንም ጥርጥር
እንጨብጠዋለን።
እንጨብጣታለን። ማነው ስምሽ?
ለሚስ።
እ?
ለሚስ።
ለሚስ ደህና ነሽ?
ደህና።
ችግኝ እየተከልሽ ነው?
አዎ።
እስቲ እንዴት አየሽው ችግኝ ተከላውን?
ደህና ነው።
ደህና ነው። ምንድን ነው መልእክትሽ ለሌሎች ልጆች የምታስተላልፊው መልእክት ምንድን ነው?
ትከሉ።
ለምን?
እንትን አካባቢያችን በደንብ እንዲያምርና ይጸዳ።
ይጸዳል። በጣም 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 ነው እናመሰግነው። እውነት ነው፣ ሲተከል አካባቢው ይጸዳል፣ ያምራል። በጣም ነው የማመሰግነው ወዳጄ፣ ልቤ ወሳኝ ሰው፣ በጣም ነው የማመሰግነው። እዚህ ጋር ትልቅ ስራ ነው የሚጠይቀው በነገራችን ላይ፣ እሱን እየሰራ ስላለ እናመሰግናለን። የወዳጃችን ከየት እንደመጣ እስቲ መልእክት፣ እስቲ አጭር መልእክት፣ አጭር መልእክት። እኔው ነኝ።
እኔ ማነው ይባላለሁ።
ማን ነው? እሺ፣ ወዳጄ ልቤ፣ እስቲ ምንድን ነው አጭር መልእክት?
እንግዲህ ችግኝ መትከል ጥቅሙ ለትውልድም ራሱ ለእኛም ቢሆን ወንዞች፣ ተራራዎች እንዳይሸረሸሩ፣ አፈር እንዳይሄድ፣ ጽዱና ውብ አካባቢ እንዲኖረን ነው። በዚህ በሀቅና ሳቅ ተሰባስበን ይሄን አሻራችን ማስቀመጣችን ትልቅ ኩራት ይሰማኛል።
በጣም ነው የማመሰግነው። ማነኝ መልእክት አላት እቺ ጩጬ። ምን አልሽ? ለማን ነው የምተኪው?
ለሰሎሜና።
ለሰሎሜና።
ላቢላኪ።
ገዳ ቢሊሱማ፣ ገዳ ቢሊሱማ፣ ስምህ አስቸግሯታል። ገዳ ቢሊሱማ እና ሌላስ?
ናሲፍ።
ናሲፍ ተተክሎላችኋል። ምንም ጥያቄ እንዳታመጡ እና ሶል ለሰሎሜ።
ሶል።
ሰሎሜማ መጀመሪያ ነው ያለችው። እቺ የሰሎሜ ልጅ ናት። በጣም እናመሰግናለን። እየተከሉ ያሉ ሰዎች በሙሉ እናመሰግናለን። እዚህ ጋር ምንድን ነው እሱ? እዚህ ጋር አልቆ ነው፣ እዚህ ጋር ተተክሎ ነው እንዴ? እሺ፣ ቁጥጥር እያደረግን ስለሆነ ነው። በጣም ደስ ይላል። ይሄ እጅ እስቲ አንድ ላይ ቢነሳ ነው። እስቲ እጃችሁን እስቲ ባለ እጅ እጅ ያለው እስቲ እጃችሁን እስቲ የታል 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 የታል? እስቲ በኋላ ላይ በደንብ እንትን ይደረጋል ኦዲት። በጣም በነገራችን እችን አባባል ብትላት ደስ ይላል።
የሚቆሽሹ እጆች ናቸው ንጹህ።
በጣም ትክክል። እግዚአብሔር ያክብርልኝ ጋሽ ግርማ። ሳሮ ናጎስ እዚህ ጋር ትገኛለች። ሳሪ ነይ ነይ ነይ፣ በዚህ ጋር እስቲ ነይ እስቲ መጀመሪያ እጅሽ ኦዲት ይደረግ እስቲ እጇ። ሳሮ እንዴት ነሽ?
እንዴት ነህ አበይ?
ደህና ነሽ?
ደህና።
እንግዲህ ዛሬ ባለፈው ከመከላከያ ጋር ተክለሻል፣ ከክብር አባላት ጋር ተክለሻል። ዛሬ ደግሞ ከሀቅና ሳቆች ጋር ከኛ ጋር ተክለሻል። በጣም እናመሰግናለን። እንዴት አየሽው? ምንድነው መልእክትሽ?
በጣም ደስ የሚል ነው። እኔ ብዙ ማለት የምፈልገው ምንድነው፣ በዚህ ላይ ፖለቲካና አገራዊ እንቅስቃሴ ይለያያል እና ሁሉም አንተ ብቻ ሳይሆን እንደዚህ ትልልቅ ሚዲያ ያላቸው ሰዎች በተግባር ወረድ ብለው እንዲህ አይነት ነገሮችን ቢያለማምዱ ለሚከተሏቸው ሰዎች ኢትዮጵያ ምን ላይ እንዳለች ለማሳያም ጥሩ አጋጣሚ ስለሚሆን እቺ በደንብ በሁሉም ዘንድ እንድትለመድ አደራም ጭምር እላለሁኝ።
Thank you። በጣም ነው የማመሰግነው። እውነቱን ለመናገር ሳሪ እግዚአብሔር ያክብርልን። ሳሪ በሁሉም እንቅስቃሴዎች ላይ ትኖራለች። እዚህ ጋር ይኸውላችሁ፣ እዚህ ጋር አንድ ወሳኝ ሰው አለ። ዝናብ እየመጣ ነው በነገራችን ላይ እና ዝናብ ቢመጣም ችግር የለውም። እንዴ ምን የምንተክለውም ኢብሮ ነው እዚህ ጋር ያለው ወዳጆች። ኢብሮ እንዴት ነህ? በእናትህ እዚህ ሰላም ነኝ።
እንዴት ነህ?
በጣም በጣም እያገዝኩ ይሻላል። እንዴት ነገር ሰው እንዳይተቸኝ እኮ ፈራው።
አይ ችግር የለውም። ያፈራ ነገር ውሃ እኛ ደግሞ
እግዚአብሔር ያክብርልን። Thank you በጣም።
ክፈተው ክፈተው እናስጠጣኛ። ስማ።
ኢብሮ ምንድን ነው መልእክት እስቲ?
መልእክቴ ይሄ በጣም በሚሊዮን ዓመት አንድ የሚገኝ ነው። ከዚህ በፊት high school እያለ elementary እያለ ዛፎቻችን 4% ደረሰ፣ ከ44 ተብ ሲባል ነበረ እና ዛፍ በአሁኑ ጊዜ ትላንትና ሳሰላው ነበረ። አሁን 50 ቢሊዮን ያክል ወይም 60 ቢሊዮን ብንተክል ከነዚህ ውስጥ የምግብ ዛፎች አሉ። እስቲ 1 ቢሊዮን ዛፎች ይጽደቁ ብለው ውሰድ። እነዚህ ወይም አቮካዶ ናቸው ወይም ማንጎ ናቸው ብለው ውሰድ። አቮካዶ ነው ብለን ብንወስድ ከ1 ሚሊዮኑ እኔ በሬ ላይ የመጀመሪያው ተክል እንትን ሲል አንድ አቮካዶ ተክያታለሁ። በዘንድሮ ዓመት ሁለቴ አምርታለች። የመጀመሪያው 78 ኪሎ ወሰድኩ። ሁለተኛው ላይ 123 ኪሎ ነው። 123 ኪሎ ማለት ከ1 ቢሊዮን ዛፎች ነው ያሉን ብለህ አስብ። Okay, it almost እንደው በሳንቲም እንኳን ብሸጠው ቢሊዮን ዶላር ያመጣል። አንዷ portion ማለት ነው። So we should think about በዚህ መንገድ ነው ሊያናስበው የሚገባው። መራቆቱን፣ የመሬት ለምነቱን፣ የአየር ንብረት መለወጡን ይህን ሁሉ ታሳቢ አድርገህ economically ራሱ ትልቅ significant ነው ያለው ይኖረዋልም። አሁን የምታየውም በገጠር አካባቢም ይኸው የተተከሉ እያየው ነው፣ እየተበላ ነው። የመጀመሪያውን አየሁ እኮ እኔ አዲስ አበባ እኮ ነው፣ እዚህ ሲኤምሲ ነው ጓሮዬ ላይ አንድ ነው የተከልኳት። ለሌሎች ሰዎች የተከልኳቸው ይኸው ለሰፈርም በሙሉ አሁን
አፍርታ እየተበላች በጣም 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 ነው የማመሰግነው ኢብሮ። ኢብሮ በነገራችን የኢኮኖሚ ባለሙያ ነው ብቻ ሳይሆን ከዚህ ቀጥሎ በሀቅና ሳቅ ውስጥ ከኢኮኖሚ ጋር በተያያዙ ትንታኔዎችን ስንፈልግ ትንታኔዎችን የሚያደርግልን ወንድማችን ወዳጃችን ነው።
ለወደፊቱ አብረን እንደምንሆን ነው የምነግራችሁ ማለት ነው። እዚህ ጋር አንድ ወሳኝ ወዳጅ አሉ። ሰላም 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 እላለሁ። እንዴት ነው ወዳጅ? ልቤ እጅ በጣም እንዲህ ሲቆሽሽ ንጹህ ስራን ያሳያል።
ያ ለመልማት ለልምላሜያችን መቆሸሻ ካልቆሸሽ ምንም ለውጥ አናመጣም።
በጣም ነው የማመሰግነው። ማን ልበል ስምህ?
ሀብታሙ እባላለሁ። ሀብታሙ ተሾመ እባላለሁ።
ምንድን የዕለቱ መልእክትህ ምንድን ነው?
የዕለቱ መልእክቴ ችግኝ እንተክላለን፣ አገር አብረን እንተክላለን። አገር የምትጸናው በመትከል ነው። ካልተከልክ የሚጸና ነገር የለም። ወደፊት ለመራመድ የተተከለ ነገር ነው የሚያስፈልገው። መሰረት የሌለው ነገር ባዶ ነው፣ ማውራት ባዶ ነው፣ ጥቅም የለውም። ስለዚህ የሚያስፈልገን ዋናና ትልቁ ነገር አገርን በመትከል ማጽናት ነው። መሰረት በማስያዝ ወደፊት መራመድ እንችላለን። ሌላው ግን በጣም ከገረመኝ ነገር ወንዝ እንኳን መቆሸሹን አናቅም ነበር።
እውነት ነው።
በእውነት አናቅም እኮ። ወንዙ ቆሽሿል ብሎ የነገረን እሱ እኮ ዝም ብለን ሽንት ስንለቅበት የነበር ሰዎች ነው። እና ወንዝ አለመታከሙን እስከ እንዴት ሰው ሆኖ ተፈጥሮ ሰው ችግር ወንዝ መቆሸሹን አያውቅም። ወንዝ እኮ ሊነጻ ይገባል። ወንዝ በጣም important የሆነ ነገር ሀብት ነው ወንዝ።
ሀብት ነው። አሁን እየታከመ ነው። በእውነት በጣም ነው የማመሰግነው። ኑርልኝ፣ ክበርልኝ ወዳጄ ልቤ። ክቡራትና ክቡራን ወዳጆች የሀቅና ሳቅ ቤተሰቦች እዚህ ጋር ይገኛሉ። አቤ ትባላለች እቺ፣ ይኸውላችሁ ወዳጆች፣ አቤ ባለፈው ከመከላከያ ጋር ተክለሻል። ቅድሚያ ለሀገር ነው፣ ቅድሚያ ለመከላከያ ነው። በጣም እናመሰግናለን። እሱን ልደርስባችሁ ለትንሽ ነው ያመለጣችሁኝ። ዛሬ ይሄው የሀቅና ሳቅ መርሃ ግብር ላይ ተገናኝተናል። የዕለቱ ዋና መልእክትሽ ምንድን ነው?
ቆይ ችን ቀና ላርጋትና ቀጥ ያለ ችግኝ እንትከል፣ ቀጥ ያለ ትውልድ እንዲፈጠር።
እሺ፣ በመድኃኒዓለም ይህን መዝግቡልኝ። ክቡራትና የአቤ መልእክት ዋ ትውልድ ተጣሟል ብለሽ ታስቢያለሽ?
እፈልጋለሁ በእንጨት በምናምን። አይ እንደው ወላጆቻችን የሚተርቱት ተረት አለ። ልክ ትውልድን የሚገልጹበት ተጣሞ ያደገ ተክል ይላሉ አይደለ?
እውነት ነው።
በተመሳሳይ ትውልድም መጣመም የለበትም፣ ቀጥ ብሎ ነው ማደግ ያለበት የሚለው።
በዛ በዛው ነው የሚቀጥለው።
አዎ የባሰ ይሆናል። ከዚህ በፊት ከገጠመን ይልቅ የባሰ እንዳይፈጠር ዛሬ ቀጥ ብሎ ስለሚያድግ ችግኝ ብቻ ሳይሆን ትውልድም ማሰብ እንዳለብን መልእክቴን አስተላልፋለሁ።
አቤ በእውነት በጣም ነው የማመሰግነው። ክቡራትና ክቡራን ወዳጆች እዚህ ጋር ደግሞ ገበየው ይጋቶ ገበየው ጋዜጠኛ ገበየው ነው። እኔ ደግሞ ሻለቃ እለዋለሁ። የቀድሞ ማዕረግ እንዴት ነው የሚገፈፈው? ምንም ተአምር ብዬ ሻለቃ እያልኩም ጠራዋለሁ። ሻለቃ እንዴት ነህ?
ሰላም ነው። እንዴት ነው?
በጣም ደህና ነኝ። በትጋት ነው እየተከልክ ያለው።
አዎ አቤ።
በጣም ደስ ይላል። ትጋት ያስፈልጋል። እውነቱን የአርሶ አደር ልጅ ይሄ ደስ ይላል።
እንግዲህ እኛ የአርሶ አደርም ልጅ ነን። አዎ።
እስቲ ምንድን ነው የዕለት መልእክት መሆን ያለበት ብለህ የምንነግረን highlight
በቃ እኔ መልእክት ነው የምለው ምን መሰለህ፣ እንዲህ አይነት የሀገር ግንባታዎች ያለ ፖለቲካ ልዩነት የሚሰሩ ናቸው።
በጣም
እና ደግሞ እኔ ፖለቲካ ነኝ የሚል ለሀገር አስባለሁ የሚል ሰው ደግሞ በሀገር ልማት ላይ መሳተፍ አለበት። በሀገር ልማት ላይ ልዩነት ሊኖረን አይገባም ማለት ነው። እዚህ ውስጥ ምንም አይነት የፖለቲካ የመስመር ልዩነት የምታወጣለት ነገር ስለሌለ፣ ስለዚህ ቢያንስ እንዲህ ባሉ ነገሮች ላይ አንድ ብንሆን ሀገር በማሳደግ ይሄ ለቀጣዩ ትውልድ ሀገራችን ውስጥ ይሄ ደለል የመሳሰሉትን ነገር ለመገደብ አሁን ሁልጊዜ ስለ ጎርፍ ስለምን ስናወራ እንዲህ አይነት ልማቶች በማድረግ ነው እንደዛ አይነት ነገሮችን መከላከል የምንችለው። Okay። ስለዚህ ይሄንን እንድናደርግና በእንደዚህ አይነት የልማት ጉዳይ ላይ አንድ ብንሆን ሁልጊዜ በቃ ኢትዮጵያን በማሳደግ፣ ኢትዮጵያን በማልማት፣ አረንጓዴ በማልበስ ሁላችንም አንድ ሰው በህይወቱ በዚህ ዘመን ይሄን እድል አግኝቶ አንድ ችግኝ ያልተከለ ሰው by the way ስለ ሌላ ነገር ማውራት በጣም ነው እንትን ያሳፍራል። By the way ታሪክ ነው። ይሄን ታሪክ ማንኛውም ሰው ወጥቶ ተክሎ ተሰባስበን አዎ እዚህ ላይ ለምንድን ነው አንድ ማንሆነው የሚል እንትን አለኝ። By the way ጥሩ ነው። አሁን ብዙ ሰው በዚህ ነገር ላይ ተነሳሽ ነው። እዚህም የሚታየው ይሄ ነው። አሁን የተለያዩ የማህበረሰብ ክፍሎች መጥተው ተክለዋል። እንደ ሞዴልም የሚታይ ነው። በቃ እኔ አንድ እንሁን፣ ሀገር እናልማ፣ ሀገር እናሳድግ ነው የምለው።
በጣም ነው የማመሰግነው ሻለቃ፣ እግዚአብሔር ያክብርልኝ። ክቡራትና ክቡራን ወዳጆች አለ ገና ችግኝ ወደዛ ጋር እንሄዳለን። ተከተሉን። አስተላልፍ ዘሌ ወዬ ሮዳስ ምንድን ነው መልእክትሽ? የዕለቱ መልእክትሽ? እስቲ ሮዲ ናት እቺ። ክቡራትና ክቡራን ከልጇ ጋር ነው የመጣችው። ሮዲ እንዴት ነሽ?
አለሁልህ፣ እግዚአብሔር ይመስገን።
ችግኙ እየተተከለ በነገራችን አንዱ መትከል ራሱ በጣም የትልልቅ ችግኞች ስለሆኑ ከፍ ያለ ስራ ይጠይቃል።
በጣም በጣም እግዚአብሔር ችግር እንነቅላለን፣ ችግኝ እንተክላለን።
ምንድን ነው የዕለቱ መልእክትሽ?
ይሄን ችግኛችንን ከፍቅር ጋራ፣ ከሰላም ጋራ፣ ከብልጽግና ጋራ ለነገ መልካም በመመኘት ለመጪው ትውልድ እየተከልን ነው ያለነው። መከራንና ችግርን እየነቀልን ነው።
Wow፣ እግዚአብሔር ያክብርልኝ። በጣም ነው የማመሰግነው።
እናመሰግናለን።
ጩጮ የሚናገር የለው እንደ ጎረምሳ እስኪ የሆነ ነገርማ ማለት አለብህ። ታዳጊዎችን እናበረታታለን። የዕለቱ መልእክት አጭር ሊሆን ይችላል።
የዕለቱ ትምህርት ከችግኝ ስተክል ምናምን ኢትዮጵያ ስለምትጸዳ ምናምን ጥሩ ነው።
ጥሩ ነው። ስለዚህ
ለመጪው ትውልድም ንጹህ ስለሆነ ለ next generation ጥሩ ነው የሚሆነው።
ጥሩ ነው የሚሆነው። ትከሉ። ወደዛ እንሂድ ወዳጆች። ሮዚ አዎ፣ እዛ ጋር አለን። ኑ ኑ ኑ ኑ። አሃ፣ ይሄ መለገም ይባላል። ቶሎ ኑ። ኧረ እጅ መታጠብ የለም፣ ገና ነው፣ ገና ነው። ሮዝ ማይ ገና ነው። ኑ ኑ ኑ ኑ ኑ ኑ። የኔ ዳ ነይ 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 ኑ አለ ወዳጆች። ምን ነው ምን ነው ምን ነው?
ላይ ተቀጥራችሁ በ map እኮ ነው የመጣነው።
ወይኔ ወይኔ፣ ኧረ በማርያም ወይኔ ወይኔ ወይኔ።
እውነት አንድ ለሁለት ምናምን ጉዳይ
እንኳን ደህና መጣችሁ። በጣም ይቅርታ። አይሴማ ጋር ምን እንትን ጋር ስብሰባ ማዕከል ጋር ነበር ያልነው። ደህና ናችሁ? ታዲያስ ማን ነው ስምሽ? ነዋል። አንተስ? አንተስ? ኖራን። እንኳን ደህና መጣችሁ። እሺ ኑ፣ ወደዛ ጋር አለ ችግኝ። ኑ ኑ። ቲሸርት ነው የጨረስኩት በጣም በሚያሳዝን ሁኔታ። ይዞታል ብለን ተስፋ እናደርጋለን። በኋላ ላይም ትንሽ ያዝ እናደርገዋለን። ኑ ኑ ወዳጆች፣ ዝናብ ሳይመጣ እንሂድ። ሰላም ነው፣ እንዴት ናችሁ? Wow፣ እዛ ጋር አለ ሌላ ችግኝ አለ። ገና ግማሹም አልተተከለም ነው። ኧረ እባክህ እኛ አሳነሱት ብለን ስናማችሁ ነበረ። በሚገርም ሁኔታ እንግዲህ እዚህ ጋር በነገራችን ላይ እየተሰራ ያለው የወንዝ ዳር ልማቱ ነው። ይሄ ወንዝ ዳር ወንዝ እየታከመ ያለበት ነው። ቅድም ጋሽ ወንድሙ ይብሳ እንዳሉት ወንዝ እየታከመ ነው። ሐኪሞቹ ደግሞ እነዚህ ናቸው። እንግዲህ እንደምትመለከቱት ይቆፈራል፣ ይታሰራል፣ ይሰራል። እዚህ ጋር ወንዙ ሲያምር በጣም የሚገርም አይነት መልክ ነው የሚኖረው። አሁን እዛ ጋር የተከልናቸውን ችግኞች አጠናቀን ከዛ ጋር ወዳጆቻችን እየመጡ ነው። So ወደ ሌላው ምዕራፍ እየሄድን ነው ማለት ነው። እኛ እዚህ ጋር እንገባለን። መግቢያ አለ ወይስ ተንጠላጥለን እንግባ? በዚች ጋር እናልፋለን። የሚመጡ ወዳጆች አሉ። በሚገርም ሁኔታ ከጠበቅነው በላይ ነው ሰው የመጣልን። የመጡ በሙሉ በጣም እናመሰግናቸዋለን። በጣም ይቅርታ እሺ፣ ያጡን በ location ችግር። የቱ ጋር ነበረ? ቆይ የቱ ጋር ነበረ? እና እዛ ጋር እንዴት አለ?
ገባን የለም ማንም።
ውስጥ አይደለም፣ ደጃፉ ላይ ነበር።
ሄድን ዞርን። ከዛ በኋላ በ location
ቅሬታችሁን ለመልካም ገጽታ ስትሉ እንዳትናገሩብኝ አደራሽ። ዝም ብላችሁ ጥሩ ጥሩ ነገር፣ በጣም ቶሎ ነው የተገናኘ ነው። ምንም ችግር አልገጠመንም። እንደዛ ነው የሚባለው። እሺ ወዳጆች ሰምታችኋል አይደል? እንደዚህ ነው አሰራሩ ነው ይሄ። እንግዲህ ምንም ማድረግ አይቻልም። እነዚህ ወዳጆቻችን ጋር ተጣተን ነበረ። በሚያሳዝን ሁኔታ ቲሸርት ጨረስን እና 50 ቲሸርት መስጠታችንን አላቅም፣ ግን አላቅም በሆነ አጋጣሚ ቲሸርት አንሶናል። ለሱ ይቅርታ እንጠይቃለን። እንተዋወቅ እስቲ።
እኔ ትዕማር ክፍሌ ይባላል።
ትዕማር ዋናዋ፣ በጣም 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 ስለመጣሽ ደስ ብሎኛል። እንዴት ነሽ ግን?
ደህና ነኝ።
እጅሽ እስካሁን ድረስ ያልቆሸሸ እጅ አናወራም ያልነው።
አሁን ላቆሽሽ።
እሺ ምረጭ እዚህ ጋር አንድ ችግኝ። የዕለቱ አጭር መልእክትሽ ይኸው መልእክትም እዚህ ጋር አለልሽ። ከፈለግሽ
ችግኝ እንተክላለን፣ ችግርን እንነቅላለን።
እንነቅለዋለን። እሺ አንቺስ ማን ነሽ?
ሮማን ተገኝ።
ሮሚዬ ሰላም ነሽ?
እግዚአብሔር ይመስገን።
ስለመጣሽ ደስ ብሎናል። እጅሽ ገና አፈር አልነካም፣ ይነካል።
ሊነካ ነው፣ ሊነካ ነው።
እሺ የዕለቱ አጭር መልእክት።
የዕለቱ አጭር መልእክት ችግኝ እንትከል፣ አገር እናልማ።
እሺ።
በፍቅር በመተሳሰብ እንኑር። መከራንና ችግርን ደግሞ እንነቅላለን። በጸሎት እንነቅላለን። እንደገና ደግሞ በስጋዊ መንፈሳችን እንነቅላለን፣ እንሰራለን።
እንሰራለን።
ብርቱ ከሆነው ጋር አብረን እንበረታለን።
ሮሚዬ በጣም ነው አመሰግነው። ኑሪልኝ፣ ክበሪልኝ። ወዳጆች እዚህ ጋር አለ። በጣም ቶሎ ቶሎ ካልተከላችሁ በጣም አስቸጋሪ ነው። የሀቅና ሳቅ ቤተሰቦች ሰላም እያለች በጣም የሚያውቃቸው የሚያውቋት ይኸው ሰላም ብላችኋለች። አሁንም Platinum Property Advisor ነን እንዳትል በይ በይ፣ ደስ ይለናል። እስቲ ሀቅና ሳቅ ነው።
ዛሬ ሀቅና ሳቅ።
በነገራችን ላይ እንግዲህ እዚህ ጋር አጋሮቻችን አሉ፣ አብረውን የሚተክሉ ሰዎች አሉ። ፕላቲኒየም እንደ ተቋም፣ ኖራ ሪዞርት እንደዚሁ አብሮን አለ። ማይ ስለመጣች ደስ ብሎኛል።
በጣም thank you አቤ። እኛም ደስ እስካሁን አልነካም።
እጅሽ እስካሁን አፈር አልነካም።
አርፍጄ ነበር። አሁን ግን ይኸው ልነካ ነው።
እዚህ ጋር ሊነካ ነው። እንዴት ነሽ? የዕለቱ አጭር መልእክትሽ ምንድን ነው?
የዕለቱ አጭር መልእክት እንግዲህ ችግኝ እንተክላለን፣ ችግር እንነቅላለን።
ይኸውልሽ መልእክት እናበድራለን ከፈለጋችሁ። ከፈለግሽ ግን መጨመር ትችያለሽ የራስሽን። እሺ። ክቡራትና ክቡራን ወዳጆች እንግዲህ እየተከሉ ያሉ ወዳጆችን ሰላም ነው አይደል? ካሜራማን ችግር የለም እስካሁን ድረስ ችግኝ እንጂ ችግር የለም። ቶሎ ቶሎ ትከሉ፣ ዝናብ ሳይመጣ ወዳጆች።
ዝናብ ሳይመጣ ቶሎ ቶሎ ትከሉልን። ወዳጆች እየተከልን ነው። የሚመጡ ሰዎች አሉ ከዛ ጋር የዘገዩ፣ ሆነ ብለው የሚለግሙ ይሁኑ አይሁኑ አላረጋገጥንም። እዚህ ጋር አንድ ወሳኝ ወዳጃችን አለ። ከጋሽ ወንድሙ ይብሳ ጋር ነው የመጣ ይሄ ወዳጃችን። እንዴት ነህ?
ሰላም ነው።
ሰላም ነው።
እንዴት ነህ?
እንዴት ነህ?
አለን፣ እግዚአብሔር ይመስገን።
ውሃው ከነ ውሃው ቢተከል ምንድን ነው የሚመጣው እዚህ ላይ?
ከነ ውሃ ስተከል ባለሙያዎች ሁሌ የሚመክሩት ያደርቋል ስለሆነ መጀመሪያ ውሃ ይወጣና ከዛ እንደውም ውስጡ ያለው አሁን የተያዘው አፈር አለ አይደለም፣ ሳይፈረካከስ ቀጥታ ይገባል። ከገባ በኋላ የነበረውን አፈር ከስር የወጣውን መጀመሪያ ትመልሰዋለህ። መጀመሪያውን እንዲያደርገዋል። ይሄ አፈሩ ለም አፈር ስለሚሆን እንዲያዝ ያደርገዋል እንጂ ውሃ መጀመሪያ ውሃ ውስጥ እያለ አይሆንም። ውሃው መውጣት አለበት።
ጉድጓድ ውስጥ ውሃ ካለ በጣም በጣም ነው የማመሰግነው ለዚህ ለሙያዊ አስተያየት፣ አብረን ስላለ ስለምተክሉ ደስ ብሎናል።
አይሆንም፣ ይወጣል።
የተከበራችሁ የተወደዳችሁ ቤተሰቦቻችን፣ የሀቅና ሳቅ ቤተሰቦች፣ በዚህ ተከላ ላይ እንግዲህ በርካታ ወዳጆች ናቸው የተሳተፉ ያሉት። እዚህ ጋር ጩጬ ልጆች አሉ፣ ከኛ ጋር ነው የመጡት። ቲሸርት ስለጨረስን በጣም ይቅርታ፣ ግን ዘግይታችሁ ነው የመጣችሁት አሉ። ዘግይታችኋል። ይኸው አመኑ። እሰይ፣ ቤተሰቦቻችሁ አንተ ጠፍተህ ነው ምናምን ሲሉኝ ነበር። ማን ያንቺ ስም?
ነዋል።
ማ?
ነዋል።
እሺ ነዋልዬ፣ እንዴት ነሽ?
ደህና።
እስካሁን አልተከልሽም። ቶሎ መትከል አለብሽ ግን እጃችሁ ካልቆሸሸ እንትን ነው። ምንድን ነው አጭር መልእክትሽ?
የለኝም።
ምንም። ይሄ ማንበብ ትችያለሽ አማርኛ? እሺ አንቺስ ማን ነው ስምሽ?
ባቲኒያ።
እ?
ባቲኒያ።
መርቲና፣ ሰላም ነሽ?
ደህና።
ትችያለሽ አማርኛ ማንበብ? እስቲ እና
ችግኝ እንተክላለን፣ ችግኝ እንነቅላለን።
አዎ። አንተ ስም ማን ነው?
ኖላን።
ኑረን።
ኖላን።
ኑራን። ከዚህ በፊት ችግኝ ተክለሃል?
አዎ።
የት? እዚሁ አዲስ አበባ ውስጥ?
አዎ።
አዎ። ስለዚህ አሁን ሁለተኛ ጊዜ ነው የምትተክለው ማለት ነው። ሁለተኛ ጊዜ አሁን ልተክል ነው ማለት ነው። አሁን ዛሬም ትተክላለህ። የት ሀገር ነው የምትኖረው? Where you live?
In South Korea.
South Korea.
Yes.
Wow. Welcome to Ethiopia። እና ለችግኝ ተከላው ደግሞ በጣም ነው የምናመሰግነው። እሺ።
Okay.
ቶሎ ትከል ግን እንደዚህ መሆን አለበት። እቺ እሺ፣ የአንተ ስም ማን ነው?
አሸናፊ።
አሸናፊ። ተከልክ? የት አለ እጅህ? እስቲ እስቲ። ኦ ተክሏል። አሹ ሰላም ነው? ጎበዝ። ስንት ችግኝ ተከልክ? አንድ?
አራት።
አራት። አራት ችግኝ ተክሏል። ተተክሎላችኋል ማለት ነው። ይኸው አሸናፊ ተክሎላችኋል። እናሸንፋለን። እሺ፣ thank you። መልእክት አለህ?
መልእክት ቅድም
ቅድም አድርሰሃል መልእክት። ኦ እንዴ ሌላ መልእክት ቀረ?
አይ መሄድ ነው።
ልትሄጂ ነው እንዴ? መሄድማ አይቻልም።
ይቻላል።
እሺ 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 ሂጂ። እሺ እሺ። በቃ እውነት ነው። እግዚአብሔር ያክብርልን በእውነት ጋሽ ግርማ።
እናንተ በርቱና ያልቋል እኮ አሁን ገና ነው ግን ችግኙ እዛ ጋር ያው እንዳሰባችሁት ዝናብ ውስጥ
እንበረታለን። እውነት ነው። ያው ዝናብ እየመጣ ነው። ሳይመጣ እንጨርሳለን። አዎ ስንዘገየ ጋሽ ግርማ ለምንድን ነው ሀሳባችሁ ዝናብ እስኪመጣ እየጠበቃችሁ ነው ወይ ብሎን ነበረ። በእውነት በጣም ነው የማመሰግነው አቶ ግርማ። የወንዝ ዳርቻውንም እንግዲህ እናያለን፣ እንጎበኛለን። መቼ ያልቃል ይባላል?
የወንዝ ዳርቻ ይሄኛው አሁን የተጀመሩት እነዚህኞቹ ከመስከረም ከመጥባቱ በፊት መቼ ያልቃል የሚለው ነገር አይ ከባድ ነው።
ይሄኛው ሙሉን አይደለም።
አሁን አንዳንዱ ሰው የሚገምተው ምን መሰለህ፣ መቼ ያልቃል ስትለው እዚህ ጋር ዞን 5 የሚባል አለ።
ይሄ ዞን
ይሄ ዞን 5 የሚባለው በግለሰብ ነው የሚለማው ምናምን የተለያዩ በእኛ ሀገር ይኸውልህ ድሮ ወንዞች ጀርባ የሚሰጣቸው ናቸው። ምክንያቱም ቆሻሻ ለመልቀቂያ ማለት ነው።
እሺ።
This time እንደሱ አይደለም። አሁን ወንዝን face ነው የምታደርገው። ስለዚህ ወንዝን face ስታደርግ ድሮ አሁን ይሄ ሶስተኛ ደረጃ ቦታ ምናምን እንደዚህ የሚባል ቦታ ነው። አሁን ግን ይሄ አንደኛ ደረጃ ቦታ ነው። አዎ።
በኢንቨስትመንትም አሁን እዚህ ሰው ቢመራ አንደኛ
በቃ ፊቱን ወደዛ አድርጎ ነው የሚሰራው። አሁን ቤት እንትን ቢኖር terrace ይኖራል፣ green ኡን face ታደርጋለህ ማለት ነው። አሁን እነዛን ቤቶች ያቸው እዛ ጋር ያሉት ደሳሳ ቤቶች ያቸው።
እሺ።
አሁን እነሱ ቤቶች አሁን ለአልሚ ቢሰጡ ፊቱን ወዴት ያደርገዋል ብለህ ታስባለህ?
ያ እነዛ ቤቶች ታሪክ እስኪ አብርሽ ይዝልኛል ብዬ አስባለሁ። እነዛን ቦታዎች
ወዴት ያደርገዋል ብለህ ታስባለህ? አሁን እዛ ጋር ቤት ቦታ ቢሰጥ
Obviously ወደፊት ነው የሚያደርገው። በፊት ግን ቢሆን እንዳልከው ወደ ኋላ ታደርግና ፍሳሽ ምንም የምጥልበት ይሆናል ነው።
አሁን ወንዞቹን የመዝናኛ የ beautification የመዝናኛ ቦታዎች ምናምን ነው የሚሆኑት ማለት ነው። ለዚህ typical example የት መሰለህ ማየት የምትችለው አሁን happen ያደረገ የሚታይ ማየት የምትፈልግ ከሆነ የሸገር መናፈሻው አለ አይደለ?
የሚታይ ነገር።
ወይም ደግሞ አምባሳደር ድሮ ቄራ የድሮ ቄራ ምናምን የሚባለው አካባቢ የድሮ ቄራ በደንብ የምታውቀው ከሆነ የትም አታገኘውም።
ሸገር መናፈሻ። የሚገርም ነው።
ከዛ ግን ውስጥ ለውስጥ ምናምን ያሉትን አፓርትመንቶቹ ድሮ እዛ አካባቢ ቦታ ርካሽ ነው ምናምን ብለው የገቡ ቦታዎች ነበሩ።
እሺ።
Repurpose አድርገው ፊታቸውን ወደዛ አዙረው አስፋልት ሰርተው ማመን አትችልም። አሁን እዛ compound ኡን ምናምን ማለት ነው። So በጣም ነው እየተቀየረ ያለው።
ይሄ እንግዲህ 21 ኪሎ ሜትር እስከ ፒኮክ ድረስ የሚደርሰው ከሞላ ጎደል እስከ መስከረም ምናምን ድረስ ይጠናቀቃሉ። ወንዝ ዳሩ ላይ ያሉ፣ ወንዝ ውስጥ ያሉት ልማቶች ማለት ነው። ከዛ በኋላ ግን አምስቱ ሴክተሮች ግን በተለያየ እንትን ነው የሚለሙት ነው።
ስራውን ብዙ ነው። ቀጥሎ ሰዎች ቤት እንዲሰሩ ይበረታታል። ኢንቨስትመንቶች ስላሉ ማለት ነው።
መናፈሻ ቦታ ይሆናል ምናምን የተለያዩ ነገሮች የሚሰሩበት ይሆናል ማለት ነው።
በእውነት በጣም ነው የማመሰግነው አቶ ግርማ። ባለፈው እንዳልኩት ቢሮ ደግሞ ብቅ ብለን አንድ ቀን ጥቂትና ስቱዲዮ በጣም አመሰግናለሁ። ኑርልኝ። እሺ፣ እሺ። ክቡራትና ክቡራን ወዳጆች እየተከታተላችሁ ስላለ አብራችሁ ስላለ በጣም ነው የምናመሰግነው። በእውነት ባላሰብነው ደረጃ ነው። በዚህ ደረጃ ሰው ይመጣልናል ብለን አላሰብንም ነበረ። ግን ብዙ ሰዎች ናቸው የመጡት። አንዳንዶች ገና አሁን እየመጡ ነው። በጣም በሚገርም ሁኔታ። ኧረ ችግኝ ትከሉ፣ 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 ቶሎ በሉ። እሱ ጋር ይተከል። ራሱን የቻለ process አለው። በጣም በጣም ከኛ ነው ጥፋቱ ወይስ ከእናንተ ነው? ጎሽ፣ እንደዚህ የሚያምን ሰው ነው የተቸገርነው።
ነው። ይኸው ልጆቹን ኢትዮጵያዊ ሶሊያና እባላለሁ።
በጣም ኢትዮጵያ ወሳኝ ሰው፣ እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
ማን ነው ያንቺ ስም?
አሜን።
አሜንዬ፣ ደህና ነሽ? እንዴት ነሽ? ይኸውልሽ፣ ይኸው ይኸው የእናንተም እጅ መቆሸሽ አለበት። ማን ልበል አንቺን? ናኦሚ። አንቺስ? ገነት። አንተስ? ኖ። ቶሎ እጃችሁን አፈር ማስነካት አለባችሁ። ዝም ብሎ አፈር ማስነካት አይደለም፣ መስራት አለባችሁ። ኢትዮጵያዊቷ እንዴት ነሽ?
አለሁ፣ ይመስገን ደህና።
ደህና ነሽ?
It's good to see you.
በጣም በጣም አመሰግናለሁ። እኔም ደስ ብሎኛል ስላገኘሁሽ። ችግኝ ተክለን ትንሽ ዘግየት ብላችሁ መጣችሁ እናንተ። አሁን ቀጥታ ወደ ስራ መሄድ አለባችሁ። የዕለቱ መልእክት እዚህ ላይ ማንበብ ትችላላችሁ።
አዎ፣ የታል ቲሸርታችን?
ይኸው ቲሸርታችሁ መድኃኒዓለም ይወቀው።
ችግኝ እንተክላለን፣ ችግር እንነቅላለን።
በጣም አሪፍ። ስለዚህ አሁን ቀጥታ ወደ ተከላ ሂዱ።
አሜን፣ አንብቢ አንቺ።
እስቲ አሜን፣
አንብቢ እስኪ ይሄን ምን ይላል?
ጭ ች ግ
ጎበዝ።
ኝ
ኝ ችግኝ
ችግኝ እ ን
ን
ተ
ተ
ክ ላ ል ን።
ክ ላ ለ ችግኝ እንተክላለን ብለናል እስካሁን። እች
ች ግ ር ችግር እ ን ነ
ግ ችግር እ እ
ቀ
ቅ
ላ ል ን።
ላ ለ ን። እውነት ነው። ችግር መንቀል ቀላል ስላልሆነ ለዚህ ነው ቀስ ብላ ያነበበችው እና ችግር በቀላሉ ስለማይነቀል ማለት ነው። በጣም ነው እሺ የምናመሰግነው። እግዚአብሔር ያክብርልን፣ በርቱልን። ቀጥታ ወደ ስራ፣ ዳይ ወደ ስራ። እውነት ነው። እዚህ ጋር በነገራችን ላይ አስበን ነበር። እሱን ግዴታ ግዴታ እናደርጋለን። የብረት ትንሿንም ቢሆን አምጥተን እዚህ ጋር ማስቀመጣችን አይቀርም። በጣም thank you፣ በጣም thank you። እዚህ ጋር የጋሽ ወንድሙ ልጅ መታለች፣ መታለች፣ መታለች። የት ነበርሽ እስካሁን?
እየተከልኩኝ ያው።
እስቲ ግን ብዙ ብዙ የተከልሽ አይመስልም። ግን
እየታጠብን ነው፣ እያረፍን ነው።
እስቲ እንተዋወቅ።
እሺ፣ ጠንበለል ወንድሙ እባላለሁ። ከሶስት ልጆቼ ጋር ዛሬ መጥቻለሁ።
ከሶስት ልጆችሽ ጋር?
ከሶስት ልጆቼ ጋር።
ቅድም ልጆችሽን አግኝቻቸዋለሁ። ቅድሚያ ለልጆች ብለን ምንድን ነው የአንቺ የዕለቱ ዋና መልእክት ብለሽ የምትይው?
እንግዲህ የዕለቱ ዋና መልእክት ከእናንተ መልእክት ጋር በደንብ ነው የምንስማማው። ችግኝ እንተክላለን፣ ችግር እንነቅላለን ብለን ይኸው በደንብ በቤተሰብ መጥተናል፣ እየሰራን ነው።
በጣም ነው የምናመሰግነው። የጋሽ ወንድሙ ቤተሰቦች በርከት ብላችሁ ነው የመጣችሁት፣ አድምቃችሁልናል። በመትከል ማንሰራራት።
በመትከል ማንሰራራት እውነት ነው፣ ምንም ጥያቄ የለውም። ሀገራችን በብዙ መልኩ እያንሰራራች ነው። እንግዲህ ከምታንሰራራበት አንዱ አረንጓዴ ልማት ነው። በጣም ደስተኛ ሆነን እኛም እየተሳተፍን እንገኛለን።
በጣም ነው የምናመሰግነው። ጠንበለል ኑሪልን። የጋሽ ወንድሙ ኢብሳ ልጅ ናት። ክቡራትና ክቡራን ወዳጆች እንግዲህ በአጠቃላይ በጣም በጣም ቆንጆ ነው። እሱ አላችሁ። እስቲ እጅ አፈር ነካ። አይ ቲሸርት በነገራችን ላይ ሰው በዚህ ደረጃ አልመሰለንም ነበርና አሳንሰን ነው። 50 ቲሸርት ነው። አዎ፣ ግን ምንድነው የምናደርገው? የቲሸርት መታሰቢያም ስለሆነ ለሁላችሁ ማድረሳችን አይቀርም።
እናመሰግናለን። እሱን ነው የምንፈልገው።
አይ ቲሸርት ስምሽ አለ ጭራሽ?
እርሜን ስሜ ቢጻፍ።
ስሙ ያለማ አይሰጠውም፣ እንደው ስሙ ያለማ አይሰጠውም። በጣም ደስ ብሎናል ስለመጣችሁ thank you በጣም። ወዴት አለ ወደዛ እንዴ? በደንብ ነው ያንከራተቱን ዛሬ። ቆንጆ ነው፣ ጥሩ ነው። ኑ ወዳጆች።
በስመ አብ። ተክል እኮ በአግባቡ መሆን ባትተክል ይሻላል። በአግባቡ ካልተከል ባትተክል ይሻላል።
በእውነት በጣም ነው አመሰግነው። እንዲሁ እንዳማረብን ኑ ኑ ኑ። በነገራችን ላይ ቀጥሎ ምን እንዳለን ታውቃላችሁ? ሙሀባ ነው እዚህ ጋር ያለው። ምንድን ነው አንተ መልእክት የለህም?
እኔ ምን መልእክት የለም። ችግር እንነቅላለን፣
ችግኝ እንተክላለን።
በነገራችን ላይ ይሄን ያዘጋጀነው መልእክት ለማበደር ነው። ለሰዎች መልእክት የራሳቸውን መልእክት ካልፈለጉ የእኛን መልእክት እንዲጋሩ ማለት ነው።
አሪፍ መልእክት ነች።
በጣም ነው የምናመሰግነው።
ችግሩን አላህ ይንቀልልን።
አሜን።
ችግኙን እኛ እንተክላለን።
ይሄ ደግሞ በጣም ሙሀባ ነው። ክቡራትና ክቡራን ወዳጆች ሙሀባ እናመሰግናለን። በሁለት ልጆቼ ስም ተክያለሁ። በሌሎች ልጆቼ ስም ደግሞ እዛ ጋር ተክላለሁ። መጀመሪያ ግን ያለችው እንደው በሁለት ልጆቼ ስም ተክያለሁ፣ በቃ ልሂድ፣ ምንድን ነው የምታስቸግሩኝ ነው።
አንድ ደግሞ በራሴ ብያለሁ።
ሲቀዳ ግን ልክ ሲቀረጥ እዛ ጋር ደግሞ አንድ ሶስት በልጆች በሌሎች ነይ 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 ቀደም ይብሮ።
አዎ ትንሽ ነበር ያመሰለኝ። ምክንያቱም አንዱ አፈሩን እንኳን እንትን ለማድረግ በጣም ከባድ ነው። አንዷን ስትሞላ እንትን
አዎ እሱን ታሳቢ አድርገው ነው ችግኙ እንትን ያደረገው።
ከዛ በላይ ሄደው
እዴ እዴ እዴ
አንዱ ግንባር ነው ይሄ። እሺ ይሄ የአረንጓዴ አሻራ አንዱ ግንባር ነው። ኢትዮጵያ የሰሃራ በረሃ እንዳይስፋፋ ምሽግ ሆና እያገለገለች ያለች በክቡር ጠቅላይ ሚኒስትራችን አነሳሽነት አረንጓዴ አሻራን በተግባር አዲስ አበባ ሐምሌ 19 ተገኝተን እየተከልን በተግባር እንገኛለን። ከማውራት ጥቂት መስራት ይበልጣል።
የአድናቆት ድምጽ፣
ከማውራት ጥቂት መስራት ይበልጣል። ክቡር ጠቅላይ ሚኒስትራችንን በሀሳብ እንደግፋቸው፣ በተግባር እናግዛቸው። ካልቻልን ደግሞ አርፈን እንቀመጥ። ምክንያቱም ችግኝ ፖለቲካ አይደለም። ችግኝ አረንጓዴ አሻራ ነው። ንጹህ አየር የፈለገ ሁሉ ችግኝ መትከል አለበት። ዝናብ እንዲመጣ የሚፈልግ ሁሉ ችግኝ መትከል አለበት እና ከዚህ አኳያ የክቡር ጠቅላይ ሚኒስትራችንን ሀሳብ ደግፈን አዲስ አበባ ተገኝተናል። ይሄ አንዱ ግንባር ነው እንላለን። አቤ
በጣም ቴዲ በጣም ነው የማመሰግነው። ችግኙም እየመጣ ነው። በነገራችን ላይ ይሄ ልኡካን ቡድን በዚህ ደረጃ መሆኑ በጣም ደስ ብሎናል። በርካታ ወዳጆች ናቸው ያሉን። በእውነቱ ከሆነ በዚህ ደረጃ ነው ብዬ አላሰብኩ ነበር። የሰውን ቁጥር እንደዚህ ሰው ይመጣል ብለን አላሰብንም ነበረ። ራሳችን በርከት በርከት አድርገን ለወዳጆች እንተክላለን ነው እንጂ በዚህ ደረጃ በጣም ብዙ ሰው ነው አብሮን ያለው። በእውነት የመጡ በሙሉ በጣም ነው የምናመሰግናችሁ። አላችሁ?
አለን አለን።
አላችሁ?
አለን።
ደረ ድምጽ የለም። አላችሁ? እስቲ እጃችሁ የት አለ? እስቲ አድናቆት ድምጽ፣ የአድናቆት የአድናቆት። በጣም አሪፍ አሉ። ሁሉም በጣም ደስ የሚል ነው። So ጉዟችን ቀጥሏል። በጣም በርካታ ወዳጆች አብረውን አሉ። አብረውን ያሉትን በሙሉ በጣም በጣም ነው የምናመሰግነው። እስቲ ቀስ ብለሽ ከጀርባዋ ሆነ እቺ ልጅ ስታንጎራጉር እንሰማለን። ማንም ሰው እንዳያት።
አዲስ አበባ ውብ ከተማ፣ ውብ አየሩ የሚስማማ፣ አዲስ አበባ ውብ ከተማ።
Wow wow wow! ይሄን ስትሰሙት በጣም ትገረማላችሁ። ፌቢዬ በጣም ነው የምናመሰግነው። ስለምታፍር ነው ከጀርባ ያደረግናት። ወደፊት ግን ይሄን እፍረቷን ለማጥፋት ስራ እንሰራለን። የምንነቅለው እፍረትም ነው ወደፊትና የፌቨንን እፍረት በጣም ምርጥ ድምፅ አላት። በነገራችን ላይ ወዳጆች ፌቡን የማታውቋት በሙሉ ምርጥ ድምፅ አላት። ቀጥሎም ቀስ ብላ የምታንጎራጉርልን I think ኢትዮጵያን እንደምንም እንድታንጎራጉርልን አደርጋለሁኝ። እዚች ጋር ወዳጆች ተከላውን እያደረጉ ነው። አረ ጎንበስ ጎንበስ፣ የት አለ የት አለ የት አለ? በነገራችን ላይ ችግኙ ትልልቅ ስለሆነ የሚተከለው በቤተሰብ ደረጃ ነው። ለሁለት ለሶስት ከፍ አድርጋችሁ ነው። ውሃ ውስጡ መኖር የለበትም ተብሏል። መመሪያ 1፣ ውሃ ውስጡ መኖር የለበትም ተብሏል። ከዚህ ጋር አሉ፣ እዛ ታችም ሰዎች አሉን። So እዛ ጋር እንትን እንላለን። ቆይ ፌበንን እንፈልጋታለን ድጋሚ። እዴ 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 ኢሱ ይላል፣ ኢሱ ይላል፣ ኢሱ እንዴት ነህ?
አለን። እንኳን ደስ አለ። እግዚአብሔር ይመስገን ተሳክቶልናል።
ወዳጄ ልቤ በጣም የተሳካ ነው እውነቱን ለመናገር። እንዴት ነህ?
እግዚአብሔር ይመስገን አብዬ።
እስቲ በዕለቱ መተላለፍ አለበት ብለህ የምትለው ወሳኝ መልዕክት?
አዎ እንግዲህ ያው የሚታይ ነው። ምንም ሽንገላ የለውም። ማንሰራራታችን ሀቅ ነው። ወንዞች እየታከሙ ነው። እንደዚህ እንደፈለገን የምንዝናናበት ቦታ ነው። እኔ በዚህ መትከል ከተጀመረ ጀምሮ በየዓመቱ ተክያለሁኝ። ግን እንደ ዘንድሮ ደግሞ ጥርት ያለ ስራ ሲሰራ አላየሁም። ጉድጓዱም ችግኙም ራሱ የሆነ በቃ በጣም ደስ የሚል አይን የሚሞላ ልብ የሚሞላ ነው። ሀቅና ሳቅ ደግሞ ይኸውልህ በሞራል በጠዋት ተነስቶ ግር ብሎ እንደምታየው ከላይ እንግዲህ አሁን ሶስተኛ እንትናቸው ነው።
ሶስተኛው ቦታ ነው።
አዎ፣ በጣም ደስ በሚል ሁኔታ ያለ ማሾፍ ሁሉም እጁን ያው እያሳየ ነው። ስለዚህ ኢትዮጵያችን እያንሰራራች ነው። በርቱልን ነው የምንለው። ሌላ ምንም አይደለም።
ኢሱ በጣም ነው የማመሰግነው።
አብዬ እወድሃለሁ።
Thank you በጣም ኑርልኝ። ክቡራትና ክቡራን ወዳጆች ኢሳያስን ነበር የሰማነው ከጋሽ ወንድሙ ጋር በመተባበር እዚህ ጋር እየተከለ ይገኛል። በነገራችን ላይ ፌቨን ለካሜራማኑ ነው የምነግረውና ታፍራለች። እሷን ሳይዛት ግን ድምጿን እናስገባዋለንና እዚች አካባቢ አንድ ችግኝ እየተከለችም ቢሆን ወይ እኛ እየተከልንም ቢሆን ታዜምልናለች ተብሎ ይጠበቃል። ወደ ፌበን እንሄዳለን። እዚህ ጋር ያሉ ችግኞች የት አሉ? እሺ፣ እና ተከላችን ቀጥሏል ማለት ነው። ምን እናግዝ ወዳጄ? ሰላም ነው? እንዴት ነው? የሐምሌ 19 ልጅ ነህ? ኧረ ኧረ ሐምሌ 19 ድሮ የምንመጣው እዚህ ሰፈር ለሰርግ ነበረ። ዛሬ ለችግኞቻችንን ለመሰረግ ነው። ሰላም ነው አይደለ? በጣም አሪፍ፣ በጣም አሪፍ። እየለማ ነው። እንዴት ነው እሱ የወንዝ ዳርቻው እንዴት እያያችሁት ነው? የአካባቢው ልጆች አሪፍ ነው? ተመችቷችኋል? በጣም አሪፍ፣ በጣም አሪፍ። ይኸው ክቡራትና ክቡራን ወዳጆች አስተዋጽኦ ለማድረግ ነው። እዚህ ጋር ጩጮቹ በጣም ደስ ይላሉ፣ ትብብራቸው ምናምን፣ ይሄ በአንድ ላይ የሚተክሉት ነገር በጣም ደስ ይላል። ያ እነዚህ ላስቲኮች በነገራችን ላይ ለ environment ጠር ናቸው፣ ይነሳሉ አይደል? እነዚህ እዚህ አካባቢ አያስፈልጉም። እስቲ እስቲ ይኸው አለው ለማገዝ አለው። እስቲ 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 ሶሊያና ትላለህ ወዳጆች፣ ሶሊያና እዚህ ጋር ኢትዮጵያዊቷ ሶሊያና ናት። ይሄ ትንሽዬ ከበድ ከበድ ይላል አይደል? እንትን ያስፈልገዋል። ምንድነው አካፋ ነገር ያስፈልገዋል። እስቲ አንበሳ እስቲ እስቲ ቀስ በይ ቀስ በይ ቀስ በይ ቀስ በይ። እስቲ ይኸው ምን ትላለህ? አስተዋጽኦ እያደረግን ነው። አሁን ቆይ እስቲ ወደዚህ ያዘንና ፌበን፣ ክቡራትና ክቡራን ወዳጆች ፌበን አብራናት። ፌበንን አታዋትም የማትታይ ግን ድምጿን እንሰማዋለን። እስቲ በይልን።
አዲስ አበባ ውብ ከተማ፣ ውብ አየሩ የሚስማማ፣ አዲስ አበባ ውብ ከተማ።
Wow wow wow! ይቀጥላል። ሌላም አለን። ነይ ወደዚህ እየሄድን ከጀርባችን ሊይዘን ይችላል። አብርሽ ወዳጆች ችግኛችን እየተተከለ ነው። እኔ ደግሞ ከፌቨን ጋር ሆኜ አንዳንድ ዜማዎችን ለማነቃቃት ማህበረሰቡ እንዲሰማ ማድረግ ከባድ ነው።
አይ።
እስቲ አንድ ምርጥ ዜማ።
የብዙሃን እናት መጠጊያ የምንላት እማማ ናትና አገሬን አትንኳት። በአድዋ በማይጨው ጀግኖች የሞቱላት ሕፃን ሽማግሌ የተሰየፈላት እኔም በተጠንቀቅ አለሁሽ የምላት ጥቁሯን አፍሪካዊ አገሬን አትንኳት።
አላችሁ Wow! እስቲ የመጨረሻውን ሀገሬን አትንኳ አላላችሁማ? እሺ የአድናቆት ድምፅ፣ የአድናቆት ድምፅ አላችሁ? እናመሰግናለን። በርቀት ሆኖ ነው የሰሙን። ፌቢን በጣም እናመሰግናለን። ተከላችን ቀጥሏል። ትልልቅ ዛፎችን ነው እዚህ ጋር እየተከልን ያለ ነው። በዚህ አጋጣሚ በዚህ ጋር እንዴት ቀስ ብለን ለመውረድ እንሞክራለን። ያስወርዳል። አዎ፣ ቀስ ብለን እዚህ ጋር እንወርዳለን። ወንዝ ዳርቻውን ለወዳጆች ብናሳይ በጣም አሪፍ ነው ብዬ አስባለሁኝ። አብርሽ፣ so እዚች ጋር እንወርድና የወንዝ ዳርቻው ምን አንድ ያላወራናቸው እዚህ ጋር ወሳኝ ወሳኝ ሰዎች አሉ። እነሱንም እናወራለን። እጃችሁ አፈር ነካ። እሺ፣ በጣም አሪፍ እመጣለሁ። እዚህ ጋር እዮብ ሞርስ፣ በስማም በስማም፣ እዮባ በመድኃኒዓለም እንዴት ነህ?
አለን አሻራችንን እያሰራን።
ስማ እንጂ ምሽግ ነው ይሄ ነገር። ወታደራዊ ጉዳዮችን ስለምታወራ እኮ
ችግርን ለመንቀል ምሽግ መያዝ ያስፈልጋል።
ወዳጆች ሰምታችኋል፣ ሰምታችኋል። እስቲ ድገማት።
ችግርን ለመንቀል ምሽግ መያዝ ያስፈልጋል።
ምሽግ መያዝ ያስፈልጋል።
ማውራት ብቻ አይደለም።
Wow wow wow! በጣም ነው የምናመሰግነው። ክቡራትና ክቡራን ወዳጆች ኢዮብ ሞርስ ነው እዚህ ጋር ያለው። ችግርን ለመንቀል ምሽግ መያዝ ያስፈልጋል ብሎናልና በወታደራዊ ጉዳዮች አንደኛ ነው ኢዮብ በነገራችን ላይ ብቻ ሳይሆን ይኸው እዚህ ጋር ደግሞ በጣም ወሳኝ የሆነ ስራ እየሰራ ነው። ኑርልን ወዳጄ ልቤ። እዚህ ጋማ ትንሽ ካላገዝኩት በጣም ይከፋኛል። በጣም ትጋትህን አድንቄያለሁ። ትንሽ ግን እንትን አላለችም እቺ ላቆጠሽ ልበል ምንድን ነው እሱ?
ከዚህ ቀድቼ ነው።
ነው እንዴ?
ሞልቶ ነበር ጉድጓዱ። ውሃ ላይ ስለማይታይ
ውሃ ዝናብ ስለዘነበበት ይሄ እንትን ያስፈልጋል። የአስቁማ እገዛ ያስፈልገናል። አስቁማ የት አለ? አካፋ ይዟል። አስቁማ አስኩማ አካፋ ያስፈልጋል እዚህ። አስኩማ እንዴ ዋና ሰው ወዳጆች፣ ይሄ በነገራችን ላይ እንግዲህ እየታከመ ያለው ወንዝ ዳርቻው ነው። በዚህ አጋጣሚ እሱን ትንሽ ማየት ያስፈልጋል። ይሄ ከየት አካባቢ ነው?
ይሄ ፈረንሳይ ኤምባሲ ይባላል።
ፈረንሳይ ኤምባሲ ነው ይሄ?
አዎ፣ ከፈረንሳይ ኤምባሲ ይባላል። 41 ኢየሱስ እና ፈረንሳይ ኤምባሲ በመሀል ነው ያለ ነው እና በጣም ደስ ይላል።
አንተ እዚሁ አካባቢ ነህ?
እዚሁ አካባቢ ነዋሪ ነኝ።
እንዴት እያየኸው ነው? ከዚህ ከወንዝ ዳርቻ ልማቱ ከዚህ ጋር በተያያዘ እየተሰራ ያለውን ስራ የአካባቢው ሰው እንደመሆን እንዴት እያየኸው?
Wow፣ ይሄ ነው ማለት አልችልም። የእውነቱን ለመናገር ማለት ነው። ከዚህ በፊት ምን እንደነበረ ወንዙ ቆሻሻ ነበር፣ ለሽታው ራሱ አያቀርብም ነበር። ሽታዎቹ ራሱ ብዙ በሽታዎችን ያመጡ ነበር። አሁን ግን ፈጣሪ የተመሰገነ ይሁን ወንዙም ታክሞ ይኸው ችግኝም ከችግኝም ደግሞ የሚያፈራ ችግኝ ማግኘታችን መትከላችን ለትውልድ አንድ ነገር አሳልፈናል የምንለው ነገር ደርሰናል የሚለው ላይ ደርሻለሁኝ።
Wow። ቅሬታ ወይ ደግሞ ከዚህ ከአሰራሩ ጋር አሁን አንዳንድ ሰዎች የሚያነሱት ነገር አለ። እዚህ ልማት እየተባለ ሰው ተቸገረ ምናምን የሚባል ነገር ይሰማል። የተለያዩ ነገሮች አሉ። ከዚህ ጋር በተያያዘ የምታነሳው ቅሬታ አለ?
አዎ፣ ያው እንግዲህ ለውጥ ሲባል በስተጀርባው ደግሞ ነውጥ አለ።
ነውጥ አለ።
ነውጥ አለ። ነውጥ አለ። ያው አንድ ነገር ከቦታ ሲለዋወጥ ከቤትህ ነው የምትንቀሳቀሰው፣ ከለመድክበት ከኖርክበት ያ challenge ሊፈጥር ይችላል፣ ችግር ሊሆን ይችላል። ግን ደግሞ ለነገ ደግሞ ለትውልድ ለልጆች ለማስረከብ ደግሞ የጠራችና የነጻችን ኢትዮጵያ ለማስረከብ በጣም ያማረ ነው የምለው እኔ።
Wow፣ በጣም ነው የማመሰግነው። ማነው ስምህ?
ስሜ አህመድ መሐመድ እባላለሁ።
አህመድ መሐመድ፣ በጣም ነው የማመሰግነው ወዳጄ፣ ኑርልኝ። ወዳጆች፣ እንግዲህ ይሄ የወንዝ ዳርቻው ልማት ወይም ደግሞ ወንዞችን ማከም ነው። ኦ እየተተከለ ያለው በነገራችን ላይ እዛ ጋር ጽድ ተክለናል። ጽድም ወይራም የተለያዩ ነገሮችን ተክለናል። ይሄ ዘይቱን ነው በነገራችን። አፈር ግን በደንብ ተመልሷል ብላችሁ ታምናላችሁ? ሳንሱርማ እናደርጋለን ይሄንን። እቺ ዘይቱን ስለሆነች ዘይቱን በነገራችን ላይ በጣም ተወዳጅ ተወዳጅ ነው። እዚህ ጋር የሰሩትን ሰዎች እንገመግማለን። ጉድጓዱ ትልቅ፣ ስለዚህ ችግር የለውም።
አሁን ላይ የምታየው apple
ነው እንዴ? ገና ይመለሳል። ይሄ ዘይቱን ነው።
ይሄን የሚሉ ብለን ተጥሎ አይደለም። እነዚህ አረንጓዴ የለበሱ ልጆች professional ናቸው።
እውነት ነው፣ ባለሙያዎች ናቸው። በጣም አሪፍ። እሺ፣ እሺ። ማን ነው ይሄ ልጅ? ወዬ።
ይሄ እዚህ ውስጥ ያለው ዛፍ የፈረንሳይ መንግስት ካልፈቀደ የሚቆርጠውም የራሱ የፈረንሳይ መንግስት ነው። ዛፉ የፈረንሳይ ነው።
የሚገርም ነው።
ጫካው አንዴ በዚህ አካባቢ የሆነ ዛፍ ወድቆ አንሱ ተብሎ ማን ያንሳ? እነሱ ከዛ ከፈረንሳይ ሀገር ተፈቅዶ ነው እንጨቱ የሚነሳ።
የሚገርም ነው።
በእኛ ሀገር
መብት የለህም፣ መብት የለህም።
ስማ፣ ይሄ የሚያስቅ ነገር ነው። በነገራችን ላይ እነሱ የእኛን ኤምባሲ እንዴት ነው?
ጫካ ፕሮጀክቱ ካህናታችን መጣ ብሎ የሚያሳዝነው አንዳንድ ፕሮፌሰር ተብዬ ሰዎች ገብተው ከነሱ ጋር እራት በልተው ምን እንዳወሩ ሰምተናል።
መረጃው ደርሶናል።
ሰምተናል። ይሄን እንዴት ብለው መራራ በትክክል ገልጸዋል።
ኧረ የሚገርም።
በጣም ያሳፍራል። ከነሱ ጋር እራት በልቶ ከነሱ ጋር ወግኖ እያንዳንዱ ትውልድ እየሰማው ነው። ቤት ህፃን ልጄ ነው የሰማቸው። ምን ያገባቸው ለእንግሊዞች? They don't understand። የህፃናት እንትን አይሉም። ገባ?
እውነትህን ነው።
እሱ ግን ከነሱ ጋር ዛሬ ምን ያወራልሽ? ቤተ መንግስት እናታቸው ላይ እንዴት ይሰራል? ለእነሱ ተቆርቋሪ ትሆናለህ። በስንቱ ነገር ነው የምትቆረቆረው።
አሳፍራለሁ።
ዛፍ ትከሉ በላቸው ይልቅስ።
ዛፍ ትከሉ ፕሮፌሰር።
እነ ጀዋርስ መጥተው ተክለዋል።
ምን አውቃለሁ።
ሊበሉ ነው የሚመጣው።
ይሄ ሲደርስ ዘይቱን ጋር ይደርስ።
ለመውሰድ ይሄ ይመጣል።
ለዘይቱኑ ጊዜ ይደርስ ይመስላል። ይሄ ጩጬ ልጅ ማነው ስምህ ወዳጄ? መላኩ። ሰላም ነው? እንዴት ነህ? ከማን ጋር ነው የመጣው?
ከኢሳያስ ጋር።
ከኢሳያስ ጋር እየተከልክ ነው። እንዴት አየኸው ተከላው? ምንድን ነው አጭር መልእክት ለልጆች?
ኧረ አሪፍ ነው። በጣም ደስ ይላል። እዚህ ስለመጣም እኛም ደስ ብሎናል።
በጣም ደስ ይላል። እሺ።
አንዳንዴም ጊዜ መፍታቻ ሆኖ አሻራችንን ብናሳርፍ ብንል ደስ ይላል። የሆነ አሻራዬን እያሳረፍኩ ነው። አመሰግናለሁ።
በጣም ነው እናመሰግነው። በስመ አብ፣ በስመ አብ፣ በስመ አብ፣ በስመ አብ። ይሄ በጣም ወሳኝ መልእክት ነው ያስተላለፈው። ወንዝ ዳሩ በጣም ያምራል። በእርግጠኝነት ይዘነዋል ብለን እናስባለን። ለወዳጆች ማሳየት እንፈልጋለን። እንዳለው ቅድም የዚህ አካባቢ ልጅ ነው ወዳጄ እንደነገረን ውሃው አሁን ኩልል ብሎ እየወረደ ነው።
በጣም እየጠራ ነው።
ይሄ
ከፍ ስትል አሁን የሰሞኑ ዝናብ ስለሆነ ነው እንጂ አሁን መስከረም ላይ ንጹህ ነው የምታየው። ወደ ላይ ደግሞ ንጹህ ሆኖ አታየው።
የሚገርም ነው።
እኮ ፈረንሳይ ኤምባሲ ነው።
ፈረንሳይ ኤምባሲ ነው። አይ ነው።
እዛ ጋር ተሻግረህ እኮ ወደ ማነች የሚባል ቤተክርስቲያኗ ጋር ትወጣለህ። የፈረንሳይ
እናስምላለን። ይሄንን በጣም ያው እኔ ለምን እስቲ የቪዲዮ ማስረጃ አለ።
ቪዲዮ አለ። የአብርሽ partner።
እሺ፣ ታሪኩ።
አዎ፣ ታሬ ጋር አለ።
ታሪኩ ጋር እናያለን። ይሄንን
አልበላም አልጠጣም። ብዙ energy ነው።
ብዙ energy፣ በጣም ደስ ይላል። በነገራችን ላይ እዚህ ጋር የተተከሉት ነገሮች የምግብም ነገር ናቸው። እዛ ጋር ለምሳሌ ዘይቱን አይቻለሁኝ። ቅድም ወይራ ፕላቲኒየሞች ወይራን የመረጥ ነው ብለው ነበረና ማሂ ምን እንዳለኝ ታውቂያለሽ? ጓደኛችሁ ወይራ የመረጥ ነው ሆነ ብለን ነው አለ። የፕላቲኒየምን ጥንካሬም ለማሳየት ፈልገን አልቻልኩትም እና promoter በቃ ዋና ዋና ትስማሚያለሽ? በዚህ?
እስማማለሁ።
በደንብ።
እንዴ።
አይዞሽ፣ ደሞዝ አይቀነስም፣ አያዩሽም።
በአግባቡ።
በአግባቡ እስማማለሁ። Platinum Property Advisor ን በድጋሚ በጣም ነው የምናመሰግነው። አብራችሁ ስለነበራችሁ፣ ስለተሳተፋችሁ፣ ስላገዛችሁን በእውነት በጣም ነው የምናመሰግነው። በተለይ እንደዚህ ማህበራዊ ኃላፊነትን መወጣት ደግሞ ትልቅ ስራ ነውና ኑሩልን፣ ክበሩልን። እናመሰግናለን። ድፎ ዳቦ አዘጋጅተናል፣ መብላት ትችላላችሁ እዛ ጋር ከተገናኘን። እሺ፣ ኑሩልን፣ ኑሩልን። በጣም ነው የምናመሰግነው። በዚህ አጋጣሚ ክቡራትና ክቡራን ወዳጆች በድጋሚ Platinum Property Advisor ን አመስግኜ እናንተ ደግሞ ከ Platinum Property Advisor ግዴላችሁም ቤት ግዙ እላችኋለሁኝ። ቤት ለመግዛት እንዲሁም ደግሞ invest ለማድረግ፣ አዲስ አበባ ላይ invest ለማድረግ ነገ አይደለም ጊዜው፣ ጊዜው አሁን ነው። ዛሬ invest ያደረገ የበለጠ አትራፊና ተጠቃሚ ነው። አዲስ አበባ ላይ invest አድርጉ፣ አዲስ አበባን ጎብኙ፣ አዲስ አበባ ላይ ትከሉ ለማለት ፈልጋለሁኝ። ይመቻችሁ። ዝግጅታችን፣ ጉብኝታችን፣ ስራችን ይቀጥላል። ፌቨንን ድጋሚ ካገኘናት አንድ ዝማሬ፣ አንድ ዘፈን እናዘፍናታለን። ሰላም ነው? ማን ነው ስምህ? ተክላል።
አዎ።
እስቲ እጅ ይታይ። ሳሚ ከማን ጋር ነው የወጣው?
ከአባቴ ከሰለሞን ጋር።
ከአባትህ ከሰለሞን ጋር። ምንድን ነው ያንተ የዕለቱ መልእክት ለልጆች የምታስተላልፈው?
እኔ የመጣሁት ተክል ለመትከል ነው።
እሺ።
ይህንን ለማድረግ ነበር የመጣሁት።
እሺ፣ አማርኛ ትችላለህ በደንብ ማንበብ?
አዎ።
እስቲ ይህን አንብብልኝ።
ችግኝ እንትከልና
እሺ። እንተክላለን።
እንተክላለን፣ ችግር
እንነቅላለን።
እንነቅላለን።
በጣም ነው ብዙ ጊዜ ልጆች በተለይ ሳስነባቸው ችግር እንነቅላለን የሚለው ላይ ትንሽ ከበድ ይላቸዋልና በኋላ ላይ ስረዳ ችግር መንቀል ቀላል ስላልሆነ መሰለኝ እና በጣም አመሰግናለሁ። የሲ የአድናቆት ድምጽ ለእነዚህ ልጆች እስቲ የታል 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 የታል? እናመሰግናለን። አንተስ ማነው ስምህ?
ዮሐንስ።
ዮሐንስ፣ የአንተስ አጭሩ መልእክት ምንድን ነው?
አጭሩ መልእክት ችግኝ መትከል ጥሩ እንደሆነና ለአየራችን ለኦክሲጅናችንም እንደሚጠቅመን።
Wow፣ በጣም ነው የማመሰግነው። እስቲ እጅ ተክላ።
አሁን ነው የመጣ ነው።
አሁን ነው የመጣችሁ፣ ግን ተክላ ለእጅ አፈር ነክቷል። ዋናው እሱ ነው። በጣም ነው እናመሰግነው። እዚህ ጋር ያ እዛ ጋር ያሉ ልጆች wow ደስ አይልም? በነገራችን ላይ ትጋትን ነው የምታዩትና የጋሽ ወንድሙ ልጆች ናቸው። ቅድምም አግኝተናቸዋል። በሚገርም ሁኔታ ካሜራ ይዟቸዋል ብዬ አስባለሁ። እዛ ጋር ተቆጣጣሪ አለ የለ ሳይሉ፣ የሆነ አካል ደስ እንዲለው ደስ ካሜራ ይገባል አይገባም ሳይሉ፣ እኔ አሁን ለምሳሌ ካሜራዋ ጋር በደንብ ትጋት አሳያለሁ። ብዙ አይደል እንዲህ ደንቡ ነው አይደል? ሁሉም እንዲህ ነው የሚያደርገው። በእኔ አልተጀመረ ካሜራ ጋር እኔ አሁን ተጋ ተጋ እላለሁ። በደንብ አፈር መለስ ምናምን አደርጋለሁ። እነዚህ ልጆች ግን አስገረሙኝ በእውነት። ካሜራው እየያዛቸው ነው በእርግጠኝነትና wow እንዴት ደስ ይላሉ። ፎቶግራፍን ብትይዝልኝ በጣም ደስ ይለኛል። ይሄን ችግር ተነቅሏል። Wow wow wow! እስቲ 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 በጣም ነው ደስ የምትሉት። እሺ የጋሽ ወንድሙ የልጅ ልጆች ጎበዞች ናችሁ በጣም። ግን ይሄ ምን ያስፈልገዋል? አካፋ ያስፈልገዋል አይደለ? አካፋ አጣችሁ? ደከም አይደል? ስንት ችግኝ ተከልክ?
እስካሁን አምስት ይደርሳል።
አምስት። አብራችሁ ነው የተከላችሁት ሁላችሁ? ጎበዞች ጎበዞች ጎበዞች። እስቲ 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 እዚህ ጋር አካፋ ያስፈልጋል። አስቁማ ይመጣና እስከ አካፋ ያደርግልናል። እስቲ አብራችሁኝ በሉ አንድ ጊዜ ረፉና ችግኝ
ችግኝ
እንተክላለን፣
እንተክላለን፣ ችግር እንነቅላለን።
ችግር እንነቅላለን፣ ሀቅና ሳቅ።
ሀቅና ሳቅ።
በጣም ነው አመሰግናችሁ። እሺ በጣም በጣም ነው የሚያምሩት። አካፋ አገኘ እንዴ? አካፋ ለትልቅ ሰው ይሻላል። ትችላለህ? ና ቴዲ አግዛቸው፣ ቴዲ አግዛቸው። አይ ቆይ ቴዲ አግዛቸዋል። እጇ እንዳመታት፣ እጇ እንዳመታት። በርቱ። በጣም ነው እናመሰግናችሁ። Wow ወዬ እንዴ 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 ገደል። ቆይ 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 እዛው ጋር ሁኚ እናቴ፣ መጣሁኝ። እንዴ ስንፈልጋቸው አገኘናቸው ነው የሆንሽብኝ። እንዴት ነሽ?
እግዚአብሔር ይመስገን።
ሰላም ነው ወይ? እስቲ መጀመሪያ ሰላም በይልን ወዳጆችን።
እሺ፣ ጤና ይስጥልኝ ሀቅና ሳቅ ቤተሰቦች።
እሺ፣ ራስሽን አስተዋውቂልን።
ገነት አያሌው ወይም ገነት አያሌው ታንጉት ተብዬ በፌስቡክ ገጽ እታወቃለሁ።
ገንዬ በጣም ነው የምናመሰግነው ስለመጣሽ። እንዴት እያየሽው ነው ተከላው?
በጣም ቆንጆ ነው።
እጅሽ አፈር ነክቷል ብቻ ሳይሆን በደንብ ነው።
አዎ፣ ምክንያቱም የአካፋ እጥረት አለና ጊዜውን ከምንወስደው ብለን ብዙዎቻችን በእጃችን እያስገባን ተክለናል።
የዕለቱ ወሳኝ መልእክት ብለሽ የምትይው ወይም ደግሞ አንቺ የምታስተላልፊው መልእክት ምንድን ነው?
እኔ የማስተላልፈው በተለይ ከፌስታል እና ከማይበሰብሱ ቆሻሾች ወንዞቻችንን፣ አትክልቶቻችንን፣ ቤታችንን እንጠብቅ። ቆሻሻ በአግባብ እያስወገድን ቆሻሻ በማስወገድ ላይ ያሉ የአዲስ አበባ ጠንካራ ጀግኖቻችንን እንተባበራቸው። በጠቅላላ እንደ ሀቅና ሳቅ ወደፊትም challenge አድርጋችሁ እንድትወስዱት የማሳስበው እያንዳንዱ ሰው በየቤቱ ቆሻሻን በማስወገድ፣ በአግባብ በማስወገድና በተለይ ከአትክልቶች አካባቢ በማውጣት እንዲተባበሩ እላለሁኝ። እኔ የሚገርምህ ግቢ ውስጥ ማለት ነው ሁል ጊዜ ቆፈራለሁና ቢኖርም ባይኖርም ሚስማር ምናምን ምናምን አገኛለሁ። አጠራቅሜ ሸጬ ሁሉ አውቃለሁ። ዋጋ አለው አንድ ነገር። ሌላው ደግሞ ቆሻሻውን በአግባብ እናስወግዳለን። ከብክለት አስተሳሰባችንንም መሬታችንን እንጠብቅ።
በጣም ነው የማመሰግነው። እችኛዋ የመጨረሻዋ በተለይ በጣም ነው ደስ ያለችኝ። ከብክለት አስተሳሰባችንንም መሬታችንንም እንጠብቅ ብላናለች ገኒ። ገኒ በጣም ነው የማመሰግነው አብረሽ ስላለሽ። Thank you፣ ኑሪልን። ወዳጆች ትጋቱ ቀጥሏል። ወደዛ ጋር በነገራችን ላይ ባለሙያዎች አሉና ይህንን ጉዳይ የሚያስተባብሩልን፣ በተለይም ደግሞ ችግኙ በአግባቡ መተከሉን የሚያዩልን ሰዎች አሉ። እንደው የተወሰነ word ቢነግሩን እነሱም ደስ ይለናል። በተወሰነ ደረጃ በተለይ እንዴት ነው activity ው ምን ይመስላል የሚለውንና እነሱም እዚህ ወንዝ ዳርቻው ላይ ስለሚሰሩ በተወሰነ ደረጃ አንዳንድ አስተያየቶችን ቢሰጡን፣ አጫጭር አስተያየቶችን ቢሰጡን ደስ ይለናል። እስቲ አንድ ተወካይ እስቲ ከእናንተማ የሆነ ነገር ንገሩን። በጣም ደስ ብሎናል እዚህ ስለመጣን። እናንተ ይሄ የችግኝ ስራውን ብቻ የምታስተባብሩት ወይስ ደግሞ ወንዝ ዳርቻው ላይ ትሰራላችሁ?
አጠቃላይ እንደምታየው ነው። ከመጀመሪያው እስካሁን ያለንበት ቦታ ድረስ፣ ከዚህም አልፎ እንደዚሁ የተወሰኑ ቦታዎች አሉ። ሁሉንም አጠቃላይ እኛ ነው እየሰራን ያለው። የወንዙንም walkway ውንም አጠቃላይ የሳር ሁሉንም ስራዎች፣ ግንባታዎች በእኛ በኩል ነው እየተሰሩ ያሉት።
Walkway ውንም ጨምሮ። እንዴት ነው እሱ ፍጥነቱ በምን ያህል ደረጃ እየሄደ ነው?
ፍጥነቱ በሚፈለገው መንገዱ እየሄደ ነው ያለው። በእርግጥ አሁን ያው ከዝናቡ ጋር ተያይዞ ትንሽ ወደኋላ እንትን የማለት ጉዳይ አለ። ግን ያው ዝናብ በሌለበት ሰዓት ደግሞ ስራዎችን በመረባረብ እየሰራ ነው ያለነው።
ወንዙ ቅድም እያየ ነው። አሁንም I think ይታያል ብዬ አስባለሁ። ካሜራማኖቻችን ይዘውታል እና እሱን ያሳዩልናል። በፊት ከነበረው ጋር ሲነጻጸር አሁን ያለው እንዴት ነው እሱ የወንዙ ሁኔታ? እየታከመ ነው በደንብ?
በደንብ እየታከመ ነው። ያ ማሳያው እንደምታዩት ነው። ከዚህ በፊት በዚህም በዚህም በኩል ያለ፣ በስተግራም በስተቀኝም በኩል ያለ ወደ ውጭ ላይ እዚህ አሁን ያለንበት ቦታ ድረስ ሁሉ ውሃ የሚመጣበት ሁኔታ ነበረ። አሁን ግን እንደምታዩት በስተቀኝም በስተግራም በኩል በተሰራው በግንቡ አማካኝነት አሁን መሀል ላይ ብቻ ነው ተፋሰሱ እየፈሰሰ ያለው። ለማህበረሰቡም የተሻለ ምንም ስጋት አይሆንም። በአሁኑ ሰዓት የለም።
ስጋት የለም።
ስጋት የለም።
በፊት ስጋት የሚባለው ምን ነበር? እዚህ ጋር?
ስጋት የምንለው ክረምት ላይ ይሄ ወንዝ በጣም ከፍተኛ የሆነ ሙሌት አለው።
ሙላት አለው።
ወደ ውጭ ራሱ የመፍሰስ እንደምታያቸው እዛ አካባቢ ያሉ መኖሪያ ቤቶች ሁሉ ወንዙ ይገባ ነበር ወይም ውሃው ይገባባቸው ነበር። ብዙ ቅሬታ ነበር ሲያቀርቡ የነበሩት። አሁን ግን እፎይ ነው ያሉት በተሻለ ሁኔታ ማለት ነው።
በጣም ነው የማመሰግነው ወዳጄ፣ በርቱልን፣ ትጉልን እንደማለት ፈልጋለሁ። Thank you በጣም። ክቡራትና ክቡራን ወዳጆች የተከታተላችሁ ስለሆነ በድጋሚ በጣም ነው የምናመሰግነው። I think ችግኝ ተከላ ተተክሎ ሲወጣ በጣም excess ችግኝ ይመጣና ከዛ በኋላ ላይ ተረጋግቶ ምናምን ታያለህ። በጣም በቃ ጉድጓዶቹም የተመጣጠነ አልነበረም እና ቅድም አንዱ የነገረኝ ወዳጃችን የነገረኝ ነገር ምንድን ነው?
ጉድጓዶቹም እንዲህ የተመቹ አልነበሩ።
ይሄንን ነው ምንድን ነው? ትንሽ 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 እስቲ እስቲ በጣም አሪፍ ልጆች። እሺ ወይ አዎ፣ ለልጆች ልጆች ቅድሚያ ዳቦ ለልጆች። እስቲ ልጆች ናችሁ እናንተስ ምን አላችሁ? ያዝ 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 ያዝ። እስቲ እስቲ እናመሰግናለን ስለመጣችሁ።
እናመሰግናለን፣ እናመሰግናለን። ጸዲቅ ያዙልን።
ሀገራችን ትለምልምልን።
አሜን፣ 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 አሜን።
የሚሞቱም የሞቱም ክፉዎች ነፍሳቸውን ይማር።
አሜን። የሚሞቱት ይኸው በፈለጋችሁት ያላችሁ ውሰዱ። ልጆች፣ ልጆች ለእናንተ ቅድሚያ። ዳቦ፣ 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 ዳቦ ይነሳ፣ ዳቦ ይነሳ። በጣም ነው እናመሰግነው። ይሄን ዳቦ ያመጣችልን ስፖንሰር ያደረገችን ሮዚ እና ቤተሰቦቿ በጣም እናመሰግናለን። ዳቦ በጣም ያስፈልጋል ለዚህ ሰዓት፣ የሰራ ይበላል። እስቲ ይኸው እንዴ ጭራሽ አነባብሮ ማለት እቺ VIP VIP ማለት ወይ ሳይሻል አይቀርም። ያዙ ያዙ፣ ያልያዛችሁ ያዙ። አዎ አዎ፣ ያዙ። አሜን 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 አሜን። በጣም እናመሰግነው። እሺ ያልያዘ እስቲ
አንድ ዳቦ።
ይኸው ይኸው
ስማ
ይኸው
አብዴ
እዛች ጋር ለሚሰሩ ልጆች እንስጣቸው። ያ ይዛችኋል? እሺ እሺ። ብቻስ እስቲ ያዥ። ጎበዝ ልጅ፣ ጎበዝ ልጅ። ካሜራማኖች ብሉ እንጂ። ያዝ ዳቦ። እሺ አብርሽ ይዛል። እሺ እዮባ ዳቦ ይዛል። እናቱ ዳቦ ቢል ለልጅሽም ላንቺ። እሺ እሺ፣ ኑሪልን። እሺ እሺ፣ እናመሰግናለን። ይኸው በቢሮ ድረስ አምጥተናል።
በቃ እንግዲህ ገበሬ ከነጭቃው ነው የሚበላው።
ምንም ችግር የለውም። ያው ከአፈር ነው የወጣው ይሄ ዳቦ። በቃ ሀገር በቃ ይኸው ጌታ ያዝ ያዝ፣ መጨመር ትችላለህ። ጨምር፣ ግድ የለም። እሺ እሺ፣ እናመሰግናለን። እናታችን ዳቦ ያዙ። አሜን። እናመሰግናለን። ወይ ግድ የለም አንጣል። ሟባዬ thank you በጣም እሺ። እንዴ እንዴ አስኩማ በመድኃኒዓለም ዋናውን የግብርና ስራ ቀጥ አድርጎ ያዘው። በእውነት አስኩማ የኑርልኝ፣ ክበርልኝ። Thank you በጣም እሺ። ስለ ችግኝ ወዳጆች እንግዲህ ዝግጅታችንን አጠቃላይ አጠቃለናል። አሁን ጸበል ጸዲቅ ነበረንና ጸበል ጸዲቅ ትርፍ ስለተገኘ ለወዳጆች እናጋራለን። የችግኝ ነው። አዎ የችግኝ ነው። ወዳጅ ያዝ። እሺ በደንብ ያዝ። ኧረ ተው። እሺ እሺ። ኦ ወዳጄ ትይዛለህ ዳቦ እንካዝ። ሰራተኛ ይብላ። ይሄንን እዚህ ጋር ካቦ ተገኝቷል። አከፋፍልልኝ ወዳጄ። እዛ ጋር ላገኘናቸው በሙሉ ከነገባው ይኸው ኑሩልን። Thank you በጣም። እንግዲህ ማጠቃለያችን የሚሆነው ስንብት ነው። ክቡራትና ክቡራን ወዳጆች በእውነት በጣም ነው የምናመሰግናችሁ። በዚህ ችግኝ ተከላ ላይ የተሳተፋችሁ ወዳጆች በሙሉ ከልብ ከልብ ማመስገን እፈልጋለሁኝ። የችግኝ ተከላችንን በጣም በተሳካ መልኩ ከጠበቅነው በላይ ሰዎች መጥተው በሐምሌ 19 የወንዝ ዳርቻ ልማት አካባቢ መትከል ችለናል። ልክ አሁን ዝናቡ እየመጣ ነው። ይሄ ዝናብ በረከትም ነው ተብሎ ነው የሚጠበቀው እና እርግጥ ነው ችግኝ በመትከላችን ዝናብ አመጣን ብለን አንልም፣ ግን በጣም ለ environment ኣችን ለብዙ ነገር ችግኝ በጣም ጠቃሚ ነውና በጣም ነው እናመሰግነው። ኑሩልን። Thank you። ወደፊት
ሀገራችን ጋር ምንም ብንሆን
በጣም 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 ለዚህ አባባል እግዚአብሔር ያክብርልን፣ ኑሩልን። በጣም ነው እናመሰግነው። ቢሮአችን ታውቁታላችሁ።
አዎ እንመጣለን።
በቃ ስለዚህ ቢሮ ኑና ቲሸርታችሁን ውሰዱ። በጣም ነው 4 ኪሎ ኤልሲ ህንጻ ኑሩልን። በጣም ነው አመሰግነው። ኑሩልን። እሺ ወዬ
ችግኙን ተክለናል እኛ
ችግኙን ተክለናል። ችግሩን በጣም እቺን አባባል በጣም ወድጃታለሁ።
ደግሞ አላህ ይንቀልልን።
ችግኙን እኛ ተክለናል። ወዬ አሜን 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 አሜን።
መትከል ስለምንችል ተከል።
የችግኝ ምርቃት ነው። ያብብልኝ፣ እግዚአብሔር ያክብርልኝ፣ ኑሩልኝ።
Thank you። እሺ። ስለዚህ ችግኙን እኛ ተክለናል።
መትከል ስለምንችል አላህ ይንቀልልን።
ቀጥሎ ደግሞ ችግሩን አላህ ይንቀልልን። እሺ፣ በጣም እነቅላለን ያልነውን edit እናደርገዋለን። እኛ ችግኝ እንተክላለን፣ አላህ ደግሞ ችግሩን ይንቀልልን። እናመሰግናለን። እዚህ ጋር ያለው ትጋት የሚገርም ነው። በነገራችን ላይ አስቁማና ማነኝ የሚገርም አይነት በሚገርም ሁኔታ እስከ መጨረሻው ድረስ እየተጉ ነው። ወዳጆች በአጠቃላይ በእውነቱ ከሆነ ለዚህ ስራ፣ ለዚህ የችግኝ ተከላ የተባበራችሁን አብራችሁን የሆናችሁ በሙሉ ከልብ ከልብ እናመሰግናለን። ፕላቲኒየሞች በድጋሚ ላመሰግናችሁ እወዳለሁ። ኖራ ሪዞርት እግዚአብሔር ያክብርልን። እንዲሁም እዚህ ጀርባችን ላይ ያላችሁ የሀቅና ሳቅ ቤተሰቦች፣ የሀቅና ሳቅ የጀርባ አጥንቶች እዚህ በአካል ባትገኙም ነገር ግን ይኸው በስማችሁን ጽፈን በአካል ተገኝታችኋል። በአካል የተገኛችሁ በሙሉ በድጋሚ አመሰግናለሁ። ዘሌ እግዚአብሔር ያክብርልን። ቴዲ ከስፍራው ና፣ ይሄም እኮ ስፍራው ነው። ቴዲ መዝጊያ እየዘጋ ነው። እንዴት አየሁ? አጠቃላይ
በጣም ደስ የሚል ተግባር ነው። በዚህ ፕሮግራም በመሳተፌ ራሴን እንደ እድለኛ ነው የምቆጥረው። ምክንያቱም በአሁኑ ሰዓት ኢትዮጵያ ሀገራችን በክቡር ጠቅላይ ሚኒስትር አብይ አህመድ አረንጓዴ አሻራ ከ7 ዓመት በፊት ማስነሳታቸው ይታወቃል። በዚህ አብዮት በራሱ መቀላቀሌ በጣም እሳቸው በእርግጥ በአብዮት በሪፎርም ነው የሚያምኑት። በዚህ ስራ ተግባር በመሳተፌ እጅግ ኩራት ይሰማኛል። እንግዲህ ይሄ ንጹህ አየር የምንተነፍሰው ችግኝ ስላለ ነው። አባቶቻችን የጀመሩት ነበረ። ነገር ግን በሆነ ሰዓት ጊዜ gap ብሎ ኢትዮጵያ ሀገራችን የደን ሽፋኗ 3% ደርሶ ነበረ። በአሁኑ ሰዓት ክቡር ጠቅላይ ሚኒስትሩ በጀመሩት legacy ያው ወደ 7% አድጓል። ቀጣይ ደግሞ የሚያድግበት ይሆናል። እንደምታውቀው አቤ ያው ኢትዮጵያ ለሰሃራ በረሃ ተጋላጭ ነች። አሁን ምሽግ ነች ማለት ወደ ደቡቡና ወደ መካከል አፍሪካ እንዳይገባ ኢትዮጵያ አረንጓዴ አሻራን በዚህ ልክ መስራቷ ለሌሎቹ ሀገሮች እንደ ምሽግ ሆና የምታገለግል፣ እንደገና የውሃ ማማ የምትባል ከፍታ ቦታ የምትገኝ እንደመሆኗ መጠን እንደውም በዚህ አጋጣሚ ግብጾች እኮ ችግኝ እዚህ አካባቢ ቢተክሉ ውሃ ይበረክታል፣ አባይም እኮ እንትን ይላል እና በዚህ ተግባር መሳተፍ ለግብጾችም ይጠቅማል፣ ለሱዳንም ይጠቅማል። አጠቃላይ ለቀጠናው፣ ለሰሜኑ፣ ለደቡቡ የሳራ በረሃ እንዳይመጣ እናደርጋለን፣ እንዳይስፋፋ እናቆመዋለን። ደግሞ ለሰሜኑ ደግሞ ከዚህ የተገኘው ትልልቅ ዝናብ፣ ትልልቅ ጎርፎች ናቸው ወንዝ ሆነው ሂደው አባይን እንትን የሚሉት። ለአባይ እንግዲህ በርካታ ወንዞች እነ ሙገር ብዙ እነ ተከዜ በርካታ ወንዞች ከየአካባቢው ይነሳሉ። ራሱ በሽሎ ምናምን ከወሎ ብትሄድ እነዚህ ወንዞች ቢሞሉና በጣም ወደ አባይ ገባር ቢሆኑ አባይ ወንዝ ያድጋል። አባይ ወንዝ አደገ ማለት ለታችኛው ተፋሰስ ሀገሮች ሰፊ ውሃ ያገኛሉ። ስለዚህ ከመመቀኛኘት ይልቅ ለሀገራችን ብቻ አይደለም፣ ታሪካዊ ጠላታችን ለሆነችው ለግብፅም አረንጓዴ አሻራ ለሷ ህልውናዋ ነው፣ ይጠቅማታል። እና በዚህ ፕሮግራም በሚቀጥለው ዓመት፣ ያሁኑ አልፏቸዋል፣ ለቀጣዩ ዓመት ግን የሱዳንና የግብጽ
ይደርሳሉ። በነገራችን ላይ መጨረሻው ሐምሌ 24 ነው። ሐምሌ 24 ላይ በጣም massive የሆነ የችግኝ ተከላ ይኖራል። ቀንም እየተቆጠረለት ነው። ማብቂያው መጠናቀቂያው እዛ ላይ ነው። ነገር ግን ቅድም አቶ ግርማ ሰይፉም እንደነገሩን የችግኝ ተከላው ዝናብ ውስጥ ካለ ድረስ፣ ክረምት ውስጥ ካለ ድረስ በማንኛውም የአዲስ አበባ ክፍል ወይም የኢትዮጵያ ክፍል መትከል ይቻላል ብለውናል። ቅድም እንዳልከው ግብጾችን ግን ካልደረሳችሁ፣ ትራንስፖርት ካጣችሁ ለሚቀጥለው ዓመት እንዳትቀሩ፣
የኢትዮጵያ አየር መንገድ የሚያግዝ
እንዳትቀሩ ለሚቀጥለው ዓመት እንላቸዋለን። ቴዲ በጣም ነው አመሰግናለሁ።
እኔ አሁን ኢትዮጵያን የምንወድ ሰዎች በሙሉ በነገራችን ላይ አንድ ፕሮጀክት በበርካታ ነገሮች ይደገፋል። በገንዘብ ይደገፋል፣ በጉልበት ይደገፋል፣ በሀሳብ ይደገፋል፣ በእውቀት። እና እዚህ ጋር ጉልበታችንና የተወሰነ ጊዜያችንን እንትን ብለናል። ብዙ ኢትዮጵያኖች ሀገር ወዳዶች ደግሞ በተለያየ ዓለም አላችሁና ይሄን ብናደርገው ይሄ ቢሆን ብላችሁ ከምትቆጩ በተግባር፣ ተግባሩ በምን ይገለጻል? በሀሳብ በመስጠት ጎርፍ እንዲህ ሆነ እንዲህ ሆነ ከማለት ይልቅ ኢንጂነሪንጉ እንዲህ እንዲህ ቢሆን ብሎ ዛሬ ዓለም በአንድ እጅ ነች። ለአዲስ አበባ መስተዳደር ቢላክ በጎርፍ ከመሳለቅ ይልቅ ጎርፉ እንዲህ ሆነ፣ በችግኝ ከመሳለቅ ይልቅ ችግኝ እንዲህ እንዲህ ቢተከል፣ ለምሳሌ ባለፈው ስትል ነበረ ከደጋው አየር ንብረት ጋር የሚስማሙ እንደዚህ ችግኞች ዘንባባዎቹ ከቆላው ነው የመጡትና ደጋው ጋር ይስማማሉ የሚል እንዲህ ሙያዊ ነገሮችን ብትሰጡ፣ በገንዘብ ደግሞ support ብታደርጉ እነዚህ ችግኞችን ለማብቃት የችግኝ ቢያንስ የችግኝ ጣቢያ ሰራተኛ አለ፣ ማዳበሪያ አለ፣ የተለያዩ ተዋጽኦች አሉና በሀሳብ በገንዘብ በጉልበት ይደገፋል። ጉልበቱን እኛ እየሰራን ነው። ሀሳብና ገንዘቡን ከእናንተ። ሀቅና ሳቅን ለመላው ኢትዮጵያውያኖች እንግዲህ መነሻችንም መድረሻችንም ኢትዮጵያ ናት። እኔ ቴዎድሮስ አያሌው ዛሬ ደግሞ ከስፍራው ሐምሌ 20 ቀን 2017 ዓመተ ምህረት።
ስፍራው ሐምሌ 19።
ሐምሌ 19 ቦታ ላይ ከፈረንሳይ ኤምባሲ ጀርባ በቀበና ወንዝ ዳርቻ እንገኛለን። እናመሰግናለን።
ይመቻችሁ፣ ይመቻችሁ። ክቡራትና ክቡራን ወዳጆች ዘግቶታል ቴዲ በደንብ ልሳኑን ነው የዘጋው የዝግጅቱን። እናመሰግናለን። ይመቻችሁ።